ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ፣ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ክቡር ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ በጎነቱ ለዘላለም የባሕርይ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። የተመሰገነ ይሁን። እግዚአብሔር አምላካችን ከቅዱሳን ጸጋ በረከት ያሳድርብን። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 3 ቁጥር 14 እስከ መጨረሻው። ስለዚህም በልቡናዬ ተንበርክኬ ለአብ እሰግዳለሁ፣ በሰማይና በምድር ያሉ ነገዶች ሁሉ ለሚጠሩት ለእርሱ እንደ ጌትነቱ ምልአት ይሰጣችሁ ዘንድ በመንፈስ ቅዱስም ኃይል ያጸናችሁ ዘንድ በልባችሁ ውስጥ በፍቅር ስር መሰረታችሁ የጸና ሲሆን ክርስቶስ በሃይማኖት በሰው ውስጥ ያድራልና። ስፋቱና ርዝመቱ ምጥቀቱና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር ለማስተዋል ትችሉ ዘንድ የክርስቶስን ፍቅር ለመረዳት በእግዚአብሔር ፍጹምነት በሁሉ ፍጹማን ትሆኑ ዘንድ በካህሊነቱ እንደረዳን መጠን የምናስበውንና የምንለምነውን ሁሉ ትሰሩ ዘንድ ታበዙም ዘንድ ሊያጸናችሁ ለሚችል ለእርሱ በቤተ ክርስቲያን በኢየሱስ ክርስቶስ በትውልድ ሁሉ ክብር ምስጋና ይሁን ለዘላለሙ አሜን። ስለ ቅዱስ ቃሉ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ተመሰገነ ይሁን። እግዚአብሔር እንደወደደን ዛሬ የትምህርታችን ርዕስ የሚሆነው ርዕስ የለም። እንዴት ዋላችሁ? የትምህርታችን ርዕስ በሉ እስቲ ርዕስ የለውም። ስለዚህ የትምህርታችን ርዕስ ምንድን ነው? አሁን ያነበብኩትን ላስተምርበት አይደለም፣ ስገልጠው ስላገኘሁት ለበረከት ነው ያነበብኩት፣ እከድነዋል። ስለዚህ የትምህርታችን ርዕስ ርዕስ የለውም ነው የሚሆነው። ለምንድን ነው ርዕስ እንዳይኖረው የፈለክ ትሉኝ እንደሆነ የቅዱሳንን ታሪክ ለመተረክ ስል ርዕስ ካነሳሁኝ የዚያ ሀተታ ወዲህ የሰው ጋር እያቀያየመ፣ በእርግጥ በቅዱሳን ታሪክ ውስጥም አይለቀኝም፣ ሊገባ ይችላል፣ ግን የፈለገ ይሁን። ስለዚህ የትምህርታችን ርዕስ ምንድን ነው? ርዕስ የለውም። እንግዲህ ርዕስ የሌለው ትምህርት አለ ወይ ትለኝ እንደሆነ እስኪ እንየው፣ እንዳለም እንደሌለም እንፈትነው እስኪ። የምትሰሙትን የምታዳምጡትን የምንሰማው የምናዳምጠውን ነገር ልብ እንበለው። እግዚአብሔር አምላካችን በቸርነቱ ማስተዋልን ያድለን። ዛሬ ስንት ቀን ነው? 16። በ9 ነው ተገናኝተን የነበረ። ከ10 ጀምረን አንድ ቅዱስ አንድ ታሪክ፣ አንድ ቅዱስ አንድ ታሪክ እያደረግን እንሄዳለን። አንድ ጊዜ ጉባኤ ቤት ላይ ጎንደር ካሉ ጉባኤ ቤቶች የመጻሕፍት የትርጓሜ ጉባኤ ቤቶች በአንዱ ኮርስ ለመስጠት ሄድኩኝና እኔ የሄድኩበት ርዕስ ሌላ ነው። እነሱ ግን የፈለጉ በተጨማሪ ያዝከውን ስትጨርስ የስብከት ዘዴ ብትሰጠን ደስ ይለናል ብለው አሉ። መልሴ አጭር ነው። ሁልጊዜ እንናገራለን። ስብከት ምን የለው? ዘዴ የለው። በመጀመሪያ ደረጃ በዘዴ የሚሰብክ ሰው እሱ ከእግዚአብሔር ሊሆን አይችልም። አንድ ሰው ለማስተማር መዘጋጀት አለበት፣ ማሰብ አለበት፣ መጸለይ አለበት፣ ብዙ ነገር ማድረግ አለበት። ነገር ግን በጥበበ ሥጋ በስጋዊ መራቀቅ እንዲህ አድርጌ ብናገረው ሕዝቡ ይሰማኛል ብሎ፣ ምክንያቱም የቃሉ ባለቤት ማን ነው? ንገሩኝ። ሕዝቡ እንዲሰማ የሚያደርግ ማን ነው? ሰምቶ እንዲለወጥ የሚያደርግ ማን ነው? ስለዚህ በሰባኪ ጥበብ የሚደረግ ምንም ነገር የለም። ዛሬ ርዕስ የለውም ብዬ ስመጣ ርዕስ አጥቼ አይደለም። በሚሊዮን የሚቆጠር ርዕስ አለ። ነገር ግን እግረ መንገዱን ሰው ትምህርት እንዲወስድ ነው። ምክንያቱም እዚያ ምን አልኳቸው? ይኸውላችሁ መጨነቅ ያለባችሁ ስለ ርዕሱ አይደለም። መጨነቅ ያለባችሁ ስለ ስብከቱ ዘዴ አይደለም። እንዴት ብናገር ሰው ያዳምጠኛል አይደለም። መጨነቅ ያለባችሁ እግዚአብሔር ምን ይወዳል ብላችሁ ብቻ ነው። እግዚአብሔር ምን ይወዳል ብሉ እስቲ። ሰባኪም ይሁን ቄስም ይሁን ዲያቆንም ይሁን ትልቅም ይሁን ትንሽም ይሁን ማሰብ ያለበት እሱ ነው። በተለይ ነገ ከነገ ወዲያ በቤተክርስቲያን በመምህርነት ማዕረግ የምትገኙ አብዛኞቻችሁ እዚህ ጉባኤ ያላችሁ አደራ እምላችሁ ነው፣ አትጨነቁ። አሁን ኮርስ ተብሎ ማታ አንዳንድ ጊዜም ጠዋት አለ አይደል? እዛ ቁጭ ብለህ ጥሩ ነው እሱ፣ እሱን መንቀፍ አይደለም። ድጋፍ ምናምን ይባላል። አንዱ ተነስቶ ደግሞ ይኸውላችሁ ቅር ካላላችሁ ለምሳሌ አንድ ሰው ወጥቶ ይሰብካል። ይሄ የምነግራችሁ መምህራን ተሰብስበው እርስ በርስ ይሰባበካሉ። የሚሰባበኩት ቁም ነገር ፍለጋ አይደለም፣ ስልጠና ነው። እንዴት መስበክ እንዳለባቸው ይሄ አይነቀፍም፣ ችግር የለም። ነገር ግን ድጋፍና ተቃውሞ ይባላል፣ ወይም ድጋፍና ሂስ ይባላል። እና እዛ ዝም ብሎ እጁን አውጥቶ እንደዚህ እንደዚህ ያልከው ዝም ብሎ ነው ብሎ አጓጉል ነገር። በነገራችሁ ላይ ለሰዎች አስተያየት ስንሰጥ እንኳን ለተማረ ሰው ለማንኛውም ሰው እዚህ በፊት ተነጋግረናል አይደለም? ሁልጊዜም ቢሆን በምን ጀምሩ ይባላል? በምስጋና። በምን ጨርሱ? በምስጋና አይደል? በቤተክርስቲያናችን እንኳን ወድሱ ለሰብእ በዘኢኮነ ድልወቱ ይባላል አይደል? ለምሳሌ ከእናንተ መካከል አንዱ ለኮርስ ተነስቶ ሰበከ። አስተያየት የሚሰጠው ሰው አይ ጥሩ ነው የሰበክ፣ ግን ከዚች እዚች ላይ ምን ትላለህ ነው እንጂ ተሳስተሃል አይደለም። ፊደል የቆጠረ ሰው ተሳስተሃል ቢባል እሺ አይልም። ጭንቅላቱ አይቀበለውም። ተሳስቶ ሊሆን ይችላል እኮ፣ አይቀበለውም። ስለዚህ እንዲያው ምን ትላለህ ነው የሚባለው። በአስተማሪነት ደረጃ ያለ ሰው ከተሳሳተ እንዲያው ጥሩ አስተማርክ፣ ጥሩ ተናገርክ፣ ነገር ግን እንደዚህ እንደዚህ ብለህ ያልካትን ምን ትላለህ፣ እንዲህ እንዲህ የሚል ደግሞ እዚህ ቦታ አግኝቼ ነበረ እኔ ምን ትላለህ ብሎ ፈሊጥ ነው፣ ጎዳና መክፈት ነው። እና እዚያ ኮርሱ ላይ የስብከት ዘዴ ሲሉኝ አንድ ዘዴ ልንገራችሁ፣ እሱም የቅዱሳንን ታሪክ ተርኩ። እሱ በቂ ስብከት ነው። እዚያ በላይ ምን አለ? ለምሳሌ አልኳቸው አቡነ ሀብተ ማርያም ብላችሁ ርዕስ አንሱ። ርዕስ አይሆንም አቡነ ሀብተ ማርያም? እንዴት ዋላችሁ? ይኸውላችሁ አቡነ ሀብተ ማርያም የሚለው ለተግሳጽ ብትፈልጉት፣ ለምሳሌ አቡነ ለተግሳጽ ይሆናል። በዚህ ዘመን አቡነ የሚባሉ እንኳን አቡነ ምንም ለመባል የማይመጥኑ ሰዎች አሉ። ከፈለግ ለተግሳጽ ሁሉም በር ነው። ሀብተ ማርያም የሚለውን ደግሞ ለሁለት ተከፍለዋል። አንደኛው የቅዱሱ ታሪክ ነው። ከቅዱሱ ታሪክ ውስጥ ብዙ ትምህርት ታገኛለህ። ሁለተኛው ደግሞ ስማቸው ራሱ ምንድን ነው የሚለው? ሀብተ እንዴት ዋላችሁ? ሀብት ምንድን ነው ብለህ ሀተታ ውስጥ ትገባለህ። ምንድን ነው ሀብት? በሞቴ ሊቃውንት ምንድን ነው ሀብት? ሀብት ምንድን ነው ትላላችሁ? ማርያም የሚለውን ስም ትተረጉማለህ። አንድ ታረገውና ሀብተ ማርያም ተባሉ እኒያ ጻድቅ መባል ይገባቸዋል አይገባቸውም? እንዴት ዋላችሁ? ይገባቸዋል አይገባቸውም? እኛስ እኛ አሁን የዓለም ሀብት ነን ወይስ እመቤታችን? ያው እያስተማርኩ ነው፣ ፈሊጥም እያስተማርኩ ነው። ልብ እንድትሉት ብዬ የቅዱሳንን ስም ጠርቶ በዚያ እኮ ማስተማር ይቻላል። እግዝእትነ ማርያም ብላችሁ ስብከት እኮ አለ። እግዝእትነ ማርያም እንዲሁ በሞት አንድ ቀን ስበኩበት እስቲ፣ የዛ ምን እንደሚሏችሁ ከኮርሱ ሰዓት ላይ አንዳችሁ ስበኩበት። እግዝእትነ ማርያም ብላችሁ ከዛ ፈሊጥ ልስጣችሁ። እግዝእትነ ያለው ወደ አማርኛ ሲተረጎም እመቤታችን ነው አይደለም? እመቤት ያለው ሰባት ሐተት አለው። እም ምን ማለት ነው? ቤት ማለት ነው። ለምሳሌ ቤት የተባለ የሰው ልብ ነው ብሎ ተርጉሟል። ቤት የተባለች ቤተክርስቲያን፣ ቤት የተባለ የክርስቲያኖች ቤት ሁሉ፣ ቤት የተባለች ቤተ ጉባኤ፣ ቤት የተባለ ሀገር፣ ቤት የተባለ ዓለም፣ ቤት የተባለ መንግስተ ሰማያት፣ ከሁሉ ሁሉ ደግሞ ፍጥረቱ የሚያድርበት ቤት የተባለ አንዱ አምላክ ማን ንገሩኝ?
ስለዚህ እመቤት የቤት እናት ማለት የማን እናት ማለት ነው? ይሁላችሁ አለ እግረ መንገድ እንድታስተውሉት ብዬ ነው። እግዝእትነ ማርያም ብሎ የትምህርት ርዕስ አለ። ኢየሱስ ክርስቶስ ብሎ እኔ ሰምቼ አላውቅም። ኢየሱስ ክርስቶስ ብሎ ስብከት አለ። መድኃኔ ዓለም ብሎ እንዲህ ያለ ስብከት የሚያመጡ እነ የንታ ናቸው። ያመጡና ረቂቅ የሆነ ትምህርት ያስተምሩበታል። ለምን አመጣኸው ብትሉኝ የቅዱሳን ታሪክ ከመተረክ በላይ ምን ስብከት አለ? ከመጽሐፍ ቅዱስ የሚበልጥ ስብከት አለ? እንዴት ዋላችሁ? ከመጽሐፍ ቅዱስ የሚበልጥ ስብከት አለ? ወንጌል ራሱ ቃሉ ሲተረጎም ምንድን ነው? ስብከት ነው አይደል? መጽሐፍ ቅዱስ በውስጡ የያዘው 99% ምንድን ነው? የቅዱሳን ታሪክ ነው። በኦሪት ዘፍጥረት ምዕራፍ 1 ላይ ምን ይላል? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በመጀመሪያ እግዚአብሔር ምንና ምንን ፈጠረ? ኧረ በሞቴ ንገሩ።
ሰማይና ምድር ፈጠረ።
ውጋት ግራ ቀኝ እያነካካኝ ስለሆነ ትምህርቱን ትቼ እንዳልሆነ እባካችሁ። እውነቴን ነው። ምህላ ያላደረስኩበትን ምክንያት እንኳ አትረዱት ይሆናል። እንዴት ዋላችሁ? እግዚአብሔር ምንና ምንን ፈጠረ? ለማን? ለአዳም በሉ ለሔዋን። ይሄ ነገረ ቅዱሳን ነው አይደለ? ከዛ የአዳምና ሔዋንን ታሪክ ሲጨርስ ወደ ማን ይሄዳል? ወደ አቤል። የአቤልን ሲጨርስ ወደ ሴት፣ ወደ ቃይናን፣ ወደ መላሌል፣ ወደ ያሬድ፣ ወደ ሄኖክ፣ ወደ ማቱሳላ፣ ወደ ላሜህ፣ ወደ ኖህ፣ ወረድ ይልና አብርሃምን፣ ይስሐቅን፣ ያዕቆብን፣ ወረድ ይልና ዮሴፍን፣ ወረድ ይልና ሙሴን፣ ወረድ ይልና ኢያሱን፣ አሮንን፣ ካሌብን፣ ሆርን፣ ፊንሐስን፣ ወረድ ይልና ክቡራን መሳፍንትን፣ ወረድ ይልና ሳሙኤልን፣ ዳዊትን፣ ሰሎሞንን እያለ እኮ ነው የሚመጣ። በአዲስ ኪዳን የሐዋርያት ታሪክ እኮ ነው ጠቅላላ እንድናስተውለው። ለዚያ ነው ታስታውሱ ከሆነ የዛሬ 5 ዓመት አካባቢ ነገረ ቅዱሳን ወንጌል ነው የሚል ስብከት እዚህ አዳራሽ ተምራችኋል። ብዙዎቻችሁ አልነበራችሁ ይሆናል ባይሆን። ስለዚህ በአጭሩ ምንድን ነው የቅዱሳን ታሪክ መተረክ በራሱ ስብከት መሆኑን ልብ በለው ነው። አንድ ቅዱስ አንድ ታሪክ። ምን አልኩኝ?
አንድ ቅዱስ አንድ ታሪክ።
በ10 ቅዱስ ናትናኤል ነበር። ልብ በሉ። ከቅዱስ ናትናኤል ታሪክ ውስጥ አንዲት መጽሐፍ ቅዱስ ላይ ያለው ልንገራችሁ። ቅዱስ ናትናኤል ፊልጶስ ጠርቶት ሲመጣ በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ጠርቶት ሲመጣ ጌታችን የተቀበለው በወቀሳ ነው በምስጋና? በምስጋና። ምን ብሎ? ነዋ ዘበአማን እስራኤላዊ፣ እውነተኛው እስራኤላዊ ይኸውላችሁ ምን አለ? ዘአልቦ ጽልሑት ውስተ ልቡ፣ በልቦናው ምን የሌለው? ክዳት ሽንገላ የሌለው አለ። አሁን ናትናኤል ከታሪክ ውስጥ ትልቁ ታሪክ ምንድን ነው ከተባለ ሰው ገሎ ያውቃል። ሰው ገሎ ተመሰገነ። አንተ ሰው አድናለሁ እያልክ አትመሰገንም። ናትናኤል ሰው ገሏል። ቅዱስ ናትናኤል ለእግዚአብሔር ቀንቶ፣ ለስርዓቱ ለአምልኮቱ ቀንቶ በዚያች በለስ ስር፣ ብዙ ታሪክ ባላት በዚያች በለስ ስር፣ እሱ ከሞት በተረፈባት በለስ ስር ሰው ገድሏል። እግዚአብሔርን የማያመልክ ጣዖታዊ ሰው ገድሏል። ደህና ዋላችሁ። አበው ምን ብለዋል? ጌታ በአይቴ ተአምረኒ፣ ወዴት ታውቀኛለህ ብሎ ቅዱስ ናትናኤል ሲለው ውዳሴ ሳይቀበል ምስጋናውን ሳይቀበል ምን አለ? ወዴት ታውቀኛለህ አለው። እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ፊልጶስ ሳይጠራ ወዴት አየው? እንዴት ዋላችሁ? ማለት የነበረበት ጌታ ይሄው ነፍሰ ገዳዩ መጣ አልነበረ ማለት የነበረበት ግን አላለም። ለምን? ፊልጶስ ሰው የገደለ ስለ እግዚአብሔር ቀንቶ እንጂ ለግል ጉዳዩ አልነበረም። ነገር ግን ሰው መግደል ጥሩ ነው? ንገሩኝ። ጽድቅ ነው? ርኢኩከ በታሕተ ዕፀ በለስ ማለቱ ምንም እንኳ ለኦሪት ለሕጉ ቀንተህ ብታደርገው አደራረግ ግን ስህተት ነው። አይቼሃለሁ ስታደርገው አይቼሃለሁ። ያ ደገኛ በልቦናው ክዳት የሌለው ቅዱስ ናትናኤል ጌታ በቃና ዘገሊላ እንዲገኝ ምክንያት የሆነ፣ ኋላም ከ12ቱ ተቆጥሮ ጸጋ ክብር አግኝቶ ለስብከተ ወንጌል ሲካፈሉ አህጉራተ ዓለምን የደረሰችው መጀመሪያ ሰማርያ ናት፣ የነ ፎጢና ሀገር። እዚያ አስተምሮ በኋላ ግን ዓለምን ሁሉ ዞሮ ወደ ኢየሩሳሌም ተመልሶ መከራ ተቀብሎ ሰማዕትነት ተቀብሏል። ማጠቃለያ ርዕሱ ምንድን ነው?
ሰው መግደል ኃጢአት ነው። አባቶቻችን ምን ብለዋል? ቃሉ ቢከብድም ሰው መግደል እግዚአብሔርን ከመግደል ይቆጠራል ብለዋል። ለምን? ሰው የማን ምሳሌ ነው? በማን ምሳሌ ነው የተፈጠረ? ስለዚህ ሰው ሰውን መግደል የለበትም። ነገር ግን ክርስቲያን ነኝ እያለ ከሚቀላምደው የዚህ ዘመን ሰው እንደዚህ ያለው ሰው ይሻላል። ዝርዝር ውስጥ አልገባም። የዚያን ቀን ሌላኛው ቅዱስ አባት አባ ብስንዳ ይባላል። ታላቁ ብስንዳ በግብፅ በዘመነ ጻድቃን ከተነሱ ጻድቃን አንዱ ነው። በግብፅ ነው የነበረ። ስንክሳር አንዲት አንቀጽ ነው የጻፈለት። ማን ባለ ድምፅ ማን አክልበት ትንሽ በጣም ኃይል እንዳወጣ እያደረገኝ። እንዴት ዋላችሁ? ትንሽ እንዳይበዛ በቃ ይበቃል። እኔም በጣም ከምጮህ እንደዚህ ይሻላል። አባታችን አባ ብስንዳ ወይም ቅዱስ ብስንዳ በቅዳሴ ጸሎት ስማቸው ከሚጠሩ ጻድቃን አንዱ ነው። ይሄ ቅዱስ ስለ ክርስቶስ ስለ መድኃኒታችን ፍቅር ሲል ዘወትር አንድ ነገር ያደርግ ነበረ። በኋላ የተነሱ ቅዱሳን አብነት አድርገውታል። እርሱም ምንድን ነው? ባህር ውስጥ ሰጥሞ ወይም ውሃ ያለበት ጉድጓድ ውስጥ፣ ትንሽ ቀንሰው በዝቷል መሰለኝ፣ ውሃ ያለበት ጉድጓድ ውስጥ ሰጥሞ ይጸልይ ነበር። አሁን ብዙ ሰው ጥያቄ ይጠይቃል። ይበቃል። ደህና ዋላችሁ? እንዴት ዋላችሁ? ቅዱሳን አንዳንድ የሚያደርጉት ነገር ለእኛ አይገባንም መሰለኝ። ለምሳሌ ጸሎት ለማድረግ ከመሬት ላይ መቆም አይበቃም ወይ? አባ ጳኩሚስ በመንገድ ሲሄድ ያየውና ደህናውን መንገድ ትቶ መንገድ ባልተጠረገበት ይሄዳል። ለምን? እንቅፋት እንዲመታው፣ እሾህ እንዲወጋው። እዚህ ደግሞ አባ ብስንዳ ባህር ውስጥ ሰጥሞ ይጸልያል። አባቶቻችን ለብዙ ተርጉመዋል። እኔ ግን ሀተታውን ትቼ አንዷን ነገር ብቻ ላንሳላችሁ። አባቶቻችን ፈቃደ ሥጋ ለመግታት ሲሉ ብዙ ርቀት ሄደዋል። ስጋ መጥፎ ነው፣ ጥሩ ነው? ስጋ የሚበላውን አይደለም። የእኛ ስጋ ጥሩ ነው፣ መጥፎ ነው? ንገሩኝ እንጂ። ኧረ በሞቴ ጥሩ ነው አይደል? ከስጋና ከነፍስ ማን ይበልጣልሽ? ነፍስ ትበልጣለች? እኩል ናቸው? ውድድር የለውም ጨርሶ። ማወዳደሩ አስፈላጊ አይደለም። ታዲያ ስጋችንን በጾም በጸሎት ስንቀጣው ነፍሳችን ደስ ይላታል አይላትም? ነፍስ የስጋ ጠላት ናት ማለት ነው። እና ለምንድን ነው ደስ የሚላት? ስጋ ሲርበው፣ ሲጠወልግ፣ ሲከፋው፣ ሲያመው፣ ሲጨነቅ ነፍስ ደስ ይላታል ይባላል። ነፍስ ደስ የሚላት ስጋ ሲርበው አይደለም። መጀመሪያ ስህተቱ እሱ ነው። ደህና ዋላችሁ። ስጋችን ሲታመም ነፍስ ደስ አይላትም፣ ደስ ይላታል አይደለም። በነገራችሁ ላይ ሲያማችሁ ይከፋችኋል አይከፋችሁም? የከፋው ስጋ ነው ነፍስ ነው? ነፍስ ነው የከፋት። ስጋ ተዋሂዶን ተማሩ። ይሄ እገሌ ይሄ እገሌ አይባልም። ነፍስ የምንለው ተወካይ ሰማያዊ ሀሳብን ነው እዚህ ላይ ነፍስ እያለ የምንናገረው እንጂ ስጋና ነፍስ ነው በለወለት እንጥላለን። ሰማያዊ ሀሳብና ምድራዊ ሀሳብ በጭንቅላታችን ውስጥ አለ አይደለም? ሰማያዊ ሀሳብ የሚያስበው የህሊናችን ክፍል ደስ የሚለው ወይም በውክልና ነፍስ ስጋ ሲርበው ስጋ ሲታመም አይደለም፣ ፈቃዱ ሲገታ። ለምን? ስጋ ጥሩ ነው፣ የስጋ ፈቃዱ ግን ኃጢአት ነው፣ ችግር ነው። ገብቷችኋል? እንዴት ዋላችሁ? ስጋ ጥሩ ነው፣ መጥፎ ምንድን ነው? ፈቃዱ፣ የኃጢአት ፈቃዱ ስለሚገታ ነው። ለዚያ ነው አባቶቻችን የኃጢአት ፈቃዳቸውን ለመግታት ሰውነታቸውን በብዙ ስጋቸውን ጎድተውታል። ይሄም ጠቅሟቸዋል። አባ ብስንዳ እንዲያ ሲያደርግ ቆይቶ ጸሎቱን ሲጨርስ በሰርክ ህብስት መልአክ ያበለዋል። መልአኩ ግን ህብስቱን የሚያበላው ውሃ ውስጥ አይደለም። መላእክት ይመጡና የብርሃን ሰረገላ ይዘው ከውሃው ይገቡና ተሸክመውት ወደ አየር ይወጣሉና ከአየር ላይ መግበውት ይመለሳሉ። ይህስ ምን ይመስላል ትለኝ እንደሆነ የማይመጣጠን ምሳሌ ቢሆንም በአውሮፕላን ስትሄዱ ምሳ ያቀርቡላቸዋል። አሁን ልብ በሉ፣ ቆርቆሮ ላይ ተቀምጣችሁ ነው የምትበሉ። ቆርቆሮ ወደ ደመና ላይ፣ እናንተ ቆርቆሮ ላይ ትበላላችሁ። አሁን ይህን ከዚያ ጋር ለማናጸር አይደለም፣ ግን በነገራችሁ ላይ አየር ላይ ሆኖ መብላት ምን ምን እንደሚል ታውቃላችሁ? እንዴት ዋላችሁ? ሞከራችሁ ታውቃላችሁ? ይሄ መከረኛ እኮ እያንዳንድሽ እኔ አውሮፕላን ሄጄ አውቃለሁ ለማለት ነው ይመስላል። ሊሆንም ይችላል፣ ላይሆንም ይችላል። ግን እውነት ለመናገር ይኸውላችሁ ከቻላችሁ አውሮፕላን ስትሄዱ ጸሎት አድርጉ፣ ወደ ምግቡ አታተኩሩ። ዳዊትን እያደረስክ እንደ ማን ትለኝ እንደሆነ እንደ አቡነ ታዴዎስ እዚያ የነበረችው መቃብር ታስታውሳታላችሁ? እቺ በጉባኤ ቤት በር ላይ የነበረችው የጳጳሱ ታስታውሷቸው ታስታውሳቸዋላችሁ አይደል? እሳቸው ኤርትራ አዲስ አበባ አውሮፕላን ይሳፈሩና ቀድሞ ነው በጃንሆይ ዘመን የንታ ፀሐይ የእሳቸው ጓደኛ ናቸው፣ ወዳጅ ናቸው። የዚህ ብሉያት ትርጓሜ መምህር የነበሩት ያብዬ ጊዜ እና ምን ይሉኛል፣ አቡነ ታዴዎስ በጣም ጸሎተኛ ነበሩ። እዚህ አዲስ አበባ ሲነሱ ዳዊታቸውን ይገልጣሉ። ነአኀቤ ዳዊት ንጉሠ እስራኤል ይሉና ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም ብለው ፍካሬ ዘጻድቃን ወዘኃጥአን ብለው። የሚገርመው ነገር ዳዊት እያደረሱ አውሮፕላን ወርዷል ውረዱ ካልተባሉ አይናቸው ከዳዊት አይነቀልም። እኔ በሕይወቴ ካስገረመኝ ነገር አንዱ ለመጀመሪያው ጊዜ በምንም ነገር ስትሄዱ ብርቅ ነው። ሕፃን እያለሁ ምኞቴ የነበረ ምንድን ነው? በታክሲ ለመሄድ። ታክሲ ታውቃላችሁ? ትልቁ አይደለም የዛን ጊዜ ያልነው ላዳ ታክሲ ታስታውሱ ከሆነ በ80ዎቹ መጀመሪያ 81 82 አካባቢ እና ከዚህ ከፒያሳ አራዳ ነው የሚሄዱ የነበሩት በአብዛኛው፣ ወደ ብርልቆ አልፎ አልፎ ነው የሚሄዱት። እና በቃ ምኞቴ ሳድግ ሁለት ነገር ነው። አንድ በታክሲ ከፒያሳ አራዳ መሄድ፣ ሁለት አፍሪካ ሆቴል የሚባል እዚህ ታውቃላችሁ? በዚህ እንዳሁኑ እዛ snack መብላት ነበር። አሁን የልጅነት ምኞት ይገርመኛል። ለመጀመሪያው ጊዜ በላዳ ታክሲ የሄድኩ ጊዜ ሕፃን ሆኜ 25 ሳንቲም በዛ በዛ ተፈልጋ፣ ጭካኔ እኮ ነው። በ25 ሳንቲም በላዳ መሳፈር ማለት ነው። ሶስት ዳቦ ይገዛል ገረጋንቲ የሚባል ታስታውሱ ካላችሁ። እና አውሮፕላን ላይ ለመጀመሪያ ጊዜ ስትወጡ በጣም ነው የሚያስፈራ። በጣም ከምታስቡት በላይ ነው የሚያስፈራ። እና ሳትወዱ በግዳችሁ ትጸልያላችሁ። ግን ቀና ስትሉ ዝቅ ስትሉ ደመና በታች ነው። ቀና ስትሉ ሰማይ በላይ ነው። ጌታዬ ቢያንስ አሁን ወደ አንተ ትንሽ ቢሆን ቀረብ ብያለሁ። ልመናዬን ስማኝ። እንግዲህ እውነቴን ነው ከአንጀት እባክህ ፈጣሪ፣ አሁን ይሄ አውሮፕላን ቢወድቅም ያደራ። በነገራችሁ ላይ የሚያስገርመኝ ነገር አንድ ሰው እንዴት ቆርቆሮ አምኖ እንደምንሳፈር በጣም ነው የሚገርመኝ። ደህና ዋላችሁ። አውሮፕላን ከምን ከምን እንደተሰራ ታውቃላችሁ? ንገሩኝ። ምን ሲሆን እንደሚወድቅ ምን ሲሆን እንደማይወድቅ ታውቃላችሁ? አታውቁም። እኔ ይገርመኛል። የኔታ ኃይለ ሥላሴ በቀኝ አቁማቸው ምን አሉኝ? ድሮ ነው አንተ ልጅ አሉኝ፣ ጎዳናን አትለይም አሉ። ገብቷችኋል? እንዴት ዋላችሁ? ጎዳናን አትለይም ምንድን ነው? ለእናንተ እኮ ነው። እኔም አሁን ለይቻለሁ። የዛ ጊዜ አልለየሁም ነበር። ወይ አግባ ወይ መንኩስ፣ ጎዳናችሁን ለዩ፣ ለዚያ ተዘጋጁ። ዝም አልኳቸው። እንዲያውም እኔ እመርጥልሃለሁ ታገባለህ አሉ። ኧረ የኔታ አይሆንም አሉ። ለምን ሲሉኝ እርስዎ መቼ አገቡ በድንግልና አይደል የኖሩ? ታንተ ራስህን ከኔ ጋር አታነጻጽር፣ እኔ ሌላ አንተ ሌላ አሉ። በኋላ በሌላ ቀን ድጋሚ ሲሉኝ የኔታ ይቅርብኝ አልኳቸው። ለምን? አዩ ነገሌ ተጋቡ ተፋቱ፣ ነገሌ ተጋቡ፣ ነገሌ ተጋቡ ተፋቱ። በነገራችሁ ላይ ብትቆጥሩት ከተጋባው የተፋታው ይበልጣል፣ ይብሳል። ዝም አሉኝና በሚቀጥለው ቀን አርማጭሆ ለስራ ጉዳይ ላይ አንተ አሉኝ። አቤት። ነገ ትሄዳለህ እንዴ አርማጭሆ ለስራ አሉኝ። አዎ አልኳቸው። እንዴት አሉ። ለስራ። አይ ማለቴ ለመኪናው ቢገለበጥ ስትሄድ። በነገራችሁ ላይ እግዚአብሔር ያደረባቸው ስለሆነ ያስፈራል። እንዴት እንደሱ አሉ ብዬ ስላቸው፣ አይ ትናንት መኪና ተገልብጧል ብዬ ነው ሲሄድ ወደዛ። ሰምተሃል አሉ። አዎ ሰምቻለሁ። እና ታዲያ ትናንት መኪና ተገልብጧል፣ ታዲያ ነገ ለምን ትሄዳለህ አንተ ብሎ ሲሉ፣ የኔታ የተገለበጠው መኪና ሌላ፣ እኔ የምሄድበት ሌላ፣ ምን ያገናኘዋል ስላቸው፣ ለካ አንተ እግዚአብሔርን አታምን ሹፌርን ነው የምታምን፣ በልተነዋል ብለው ሄዱ። ልብ በሉ። በሌላ ሰው ትዳር አመካኝቶ አላገባም፣ ግን በሌላው የመኪና አደጋ አመካኝቶ ግን በመኪና አልሄድም አንልም። ይገርመኛል። ይሄ ነው የፈሊጥ ስብከት ይባላል። የኔታ ኃይለ ሥላሴ የኔታ ክንፈ ገብርኤል ይባላል ክርስትና ስማቸው። እግዚአብሔር በረከታቸውን ያሳድርብን፣ እርሳቸውንም በቀኙ ያቁማቸው። ይህን ሁሉ ኮተት ያመጣሁት ስለ አውሮፕላኑ ስለምኑ ለማውራት ሳይሆን ቁም ነገር ስላለው ነው። ቁም ነገሩ በአውሮፕላን መሄድ አለመሄዱ አይደለም። አንደኛው ቁም ነገር አስባችሁታል? እግዚአብሔርን ለማመን ምን ያህል አይምሯችን እንደሚፈትን እዛ ቆርቆሮ ላይ ስንሳፈር ግን ድንግጥ አንልም፣ ምንም አይመስልንም። አውሮፕላኑ ይገለበጣል። እንዲሁ ሹፌሩ በነገራቸው ላይ ድንገት ሹፌሩ ነው የሚባል ፓይለቱ፣ የእውነቴን ነው፣ አያርገውና በሉ እስቲ ራሱን ቢስትስ አየር ላይ እንዳለ እሱ ብቻ እንዳይመስል ረዳት አብራሪ ያለ ይባላል። ረዳት አብራሪ ሁለቱም ራሳቸውን ቢስቱስ? ወይ ደግሞ ታስታውሳላችሁ ከሱዳን ወደ ከካርቱም አዲስ አበባ እየመጣ ሁለቱም አብራሪዎች እንቅልፋቸውን ተኝተው አታስታውስ? አይጣል ነው ሰው በእነሱ ፈረደ። ምን ታደርገዋለህ? እና ስናስበው አንድን ሹፌር ልክ አርማጭሆ እየሄድን ግንድ መጣያ የሚባል ታውቁ ከሆነ አቀበታለች መዞሪያ፣ አቀበቷ ላይ ሲደርስ መኪናው ቀጣለ። ቀጣለ ማለት ወደኋላ ሄዶ የሚገርማችሁ ነገር ከ3 ቀን በፊት እንደዛ ብሎ መኪና ተገልብጦ ሰው ሞቷል። ቀጥ ሲል እዛ ያለው 25 ሰው ሙሉ ቅጥቅጥ ነው አለ። የተጮኸው ጩኸት በቃ ብንሞት ለቅሶ አያስፈልግም፣ ያ ይበቃ ነበር። የሚገርመው የእጅ ፍሬን የሚባል ነገር አለ። እኔ የሹፌርነት መኪና ሙያ የለኝም። ይቺ የእጅ እንደዚህ ሳብ የምትደረገው እንደዛ ሲያደርገው የሚገርማችሁ እዛው ላይ እንዲህ ካለው ቦታ ላይ ቀጣለ። ልክ እንደ ቆመ ሲያውቁ ዞር ብሎ ፎከረ። ብታዩት ሹፌሩ ማመሰልኩ እኔ እኮ ነኝ። አሁን አስቡ፣ ያን መኪና ያቆመው ፍሬኑ ነው ወይስ እግዚአብሔር ነው? እንዲያው እኛን አትሙቱ እናንተንም ይወስድ ትንሽ ስብከት ተማሩ ብሏችሁ እኮ ነው እንጂ እኮ ሟች ነበር። ፎከረ ኋላ ኧረ የአራዳ ሰው የማየውን ነገር ስለ ኧረ ይደብራል ተው እባክህ የሚል አይደለም እንዴ? ያስጠላል እኮ ልክ በሙያው ያቆመው ይመስል ነውር አይደለም። ወደ ጉዳያችን እንምጣና ሹፌሩን የምናምነውን ያክል ሲሆን ከዚያ በላይ ምን አለ እግዚአብሔርን ብናምነው ነው። ሁለተኛ ነገር በመንገድ ስትሄዱ ሁልጊዜም አንድ ነገር እወቁ፣ እግዚአብሔርን እንለምነው። ስንነሳ ምንጸልይ፣ በጎዳና ምንጸልይ፣ ስንደርስ ምንጸልይ፣ ምን ችግር አለ? እዚህ ጻድቁ ዮሐንስ የሚባል ትምህርት ቤት አለ አይደል? ጻድቁ ዮሐንስ ትናንት ነው ረፍታቸው በአጋጣሚ። ጻድቁ ዮሐንስ ትምህርት ቤት ላይ የአስተማሪዎች ስብሰባ ይደረጋል። ይሄ የ elementary አስተማሪዎች ስብሰባ ይደረግና አስተያየት ያላችሁ ሲባል አንዱ አስተማሪ እጁን ያወጣል። ተነሳና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አስተያየቱን ይጀምራል። እዛ ያለው ክርስቲያን በሙሉ እንዲሁ። እኔ የሰማው መቼ መሰላችሁ? አንዱ አስተማሪ መጣና አንተ teacher እንትና እኮ አዋረደን ብሏል። ምን አድርጎ? ስብሰባ አድርገን የአስተማሪዎች ስብሰባ የአስኳላ ትምህርት ቤት በስመ አብ አስባችሁ ችግር አለ? እንዴት ዋላችሁ? ሚዲያ ላይ ስትሄዱ ጋዜጠኛ አንከርማን ይባላል ዜናውን የሚመራው ሰው፣ እገሌ እገሌ ባልደረባችን እዚህ እዚህ ስፍራ ይገኛል፣ እንዴት ዋልክ ይለዋል። መልሱ ምንድን ነው? እንዴት ዋልክ አይደለም? በነገራችሁ በጣም ነው የሚያስገርመኝ። እግዚአብሔር ይመስገን ይባል ምን ችግር አለ? እስኪ እግዚአብሔር ይመስገን ብለህ በሚቀጥለው ቀን ፕሮግራም አትገባትም፣ ትባረራለህ። ኋላ ምን የሚል ፈሊጥ አመጣን እኛ ገብተን እያለን አምላክ ይመስገን የሚል አመጣን። ተለምዳ ነበር። እንዴት ዋልክ? እንዴት ዋልክ ማለት ነው መልሼ ልክ እንደ ፈረንጁ ማለት ነው። Good afternoon ሲለው መልሱ ምንድን ነው? Good afternoon። እንዴት ዋላችሁ? እንዲህ ከዚህ በላይ ምን አለ? እንዲያው እግዚአብሔር ስም አይጠራ። እኔ እንዲያውም የእምነት አድልዎ ካላችሁ ሙስሊሙም የእምነቱን ይበል ከፈለገ ምን ችግር አለው? አላህ ይመስገን ቢል እኛ ምን ይከፋናል? አይ ይሄ የሃይማኖት ጉዳይ የሚነሳበት ሚዲያ አይደለም። እና በዓል ጠብቀህ ለምንድን ነው የሃይማኖት ጉዳይ የምታነሳ? በነገራችሁ ላይ በዓል ሲደርስ ሚዲያዎች የሃይማኖት ጉዳይ የሚያነሱ ለምን ይመስላችኋል? እንዴት ዋላችሁ? ለምን ይመስላችኋል? ማስታወቂያ፣ promotion። ምክንያቱም ልዩ ፕሮግራም ካላዘጋጀ ማስታወቂያ ይመጣል። ስለዚህ ሳይፈልጉ፣ ስለ ሃይማኖት ጉዳይ ማውራት ሳይፈልጉ ስለ ሃይማኖቱ ይንቦጫረቃሉ ገብተው። የዚህ ሁሉ ነገር ጸሎት፣ ምንም ነገር ስንጀምር ስንሄድም ስንጨርስም እናድርስ ነው። አባ ብስንዳን ከደመና ላይ ወጥቶ ተሸክሞ በሰረገላ መላእክት ይመግቡት ነበረ። በረከቱን ያሳድርብን። አባ ከላዲያኖስም ዓመታዊ በዓሉ ነበረ። በ11 ቅዱሳን ጻድቃን በኋላም ሰማዕትነት የተቀበሉ ዮሐንስና ስምዖን ዓመታዊ በዓላቸው ነው። ዮሐንስና ስምዖን ከልጅነታቸው ጀምሮ ወንድማማች ናቸው። በስጋ የስጋ ዘመዶች ናቸው። አብረው አደጉ፣ በቅድስና ኖሩ። ብዙ ታምራት አድርገዋል። ነገር ግን ውዳሴ ከንቱን ይጠላ ነበር። ዋናው ቅዱስ ዮሐንስ ነው።
ዮሐንስ በራእይ ተገልጦ ለወላጆች ስለተናገረን ዮሐንስ የተባለ። አንድ ጊዜ አንድ ወታደር ይመጣል፣ የሰራዊት አለቃ አብሮት የሚወደው ጃግሬው አለ እና ሄዶ የሰራዊት አለቃው ከአባ ዮሐንስ እግር ድፍት ይልና ሰላም ይለዋል። ከዛ ጃግሬውን አንተም ተባረክ ተጎንበስ ብሎ ይለዋል። ሊባረክ ጎንበስ ሲል ያቺ ቁራጭ ጨርቁ ልብሱ፣ አሮጌ ልብሱ የአባ ዮሐንስ ሄዳ አንድ አይን አይኑን ትነካዋለች፣ ቦግ ብላ ትበራለታለች። እና ዋላችሁ ታምር ይሉሃል። ይሄ ነው፣ ይሄ ነው ታምር ማለት ነው። ኋላ ይህንን ወስዶ ለማን ይናገራል? በአንጾኪያ ለነበረው ንጉስ። በአንጾኪያ የነበረው ንጉስ ደግሞ ልጁ ከሆዷ ውስጥ እባብ ገብቶባት መከራ ታይ ነበር። በነገራችሁ ላይ ያው በምናምን በምናምን ተብሎ የዚህ ዘመን የሰው ተንኮሉ ዳር የለውም አይደል? በነገራችሁ ላይ በየጸበሉ ገሌት እንደዚህ አድርጎብኝ ምናምን እሱን ተውት። እሱ የሰይጣን ስራ ነው። በመጀመሪያ ደረጃ ጸበል ላይ እገሌ እንዲህ አድርጎብኝ የሚባል ምስክር የለም። እገሌ የሚባል ነገር የለም። እገሌ የሚባል ነገር የለም። ሰይጣን እውነት አይናገርም እንጂ እውነት እንኳ ቢናገር ሁለት ጊዜ ጌታችንም ቅዱስ ጳውሎስም አስተምሮናል። ጌታችንን የእግዚአብሔር ቅዱሱ የእግዚአብሔር ልጅ ነህ ሲለው እውነትህን ነው ያለው ወይስ ምንድን ነው ያለው? ዝም በል ነው ያለው። ዝም ብለህ ውጣ ነው ያለው። ዝም ብለህ ውጣ ነው። ቅዱስ ጳውሎስም ያቺ ጋኔን ያደረባት ሴት በግብረ ሐዋርያት ላይ እየተከተለች ምንድን ነው የምትለው? እነዚህ ሰዎች የተባረኩ ናቸው፣ የእግዚአብሔር እውነት ይነግሯቸዋል የምትል አይደል? አነጋገሯ ስንመዝነው ትክክል ነው አይደለም? ነገር ግን አድሮባት እየተናገረ ያለው ሰይጣን ነውና አባቶቻችን ምናሉ ሰይጣን እውነትም ቢናገር እንኳ እውነት ተብሎ አይያዝም። ስለዚህ ቅዱስ ጳውሎስ ታገሰ ታገሰና ዞር ብሎ ምንድን ነው ያለው? በጌታችን በኢየሱስ ክርስቶስ ትወጣ ዘንድ አዝሃለሁ ብሎ ገሰጸው። ትቷት ሄደ። ጸባይ ሰናያት። ግን ደግሞ የማንክደው አንድ ነገር አለ። እሱም ምንድን ነው? በዚህ ዘመን የተንኮላችን አቤት አቤት። እኔ ቤተ ክህነት ተወልደን ያደግን ሰዎች ደግሞ የበለጠ ሳምንት ብሏል አይደል? እናንተም ታውቁናላችሁ፣ እኛም እናውቃችኋለን። አይ በዚህ አነጋገር እኛ እናንተ እናውቃችኋለን፣ እናንተ እንኳ ገና አላወቃችሁንም። እኛ እውነቴን የሌለ የተንኮል አይነት የለም። ዛሬ ሞቷል፣ ነፍሱን ይማር። አንድ ወንድማችን ልጅ እያለሁኝ ገና የዘውትር ጸሎት ስማር 80ዎቹ መጨረሻ አካባቢ ዘውትር ጸሎት ነበር፣ ጸሎት ሃይማኖት ላይ እና አንድ ቀን ከቤቱ ጥራዝ አገኘሁ። የእሱን ምሳሌ ነገርኳችሁ እንጂ ብዙ ሰው ቤት እንዳለ አውቃለሁ። ስገልጠው ድግምት፣ ስገልጠው ድግምት፣ ስገልጠው ድግምት። ኋላ ሄጄ ሄጄ ምን አገኘውን? ሰው ለማሳበድ የሚሆን ምናምን የሚል ነገር እና እኔ ክፍሉን በጎ በዛ ዘመን አላውቀውም እና ስሙን አልጠራም። በእውነት ስሙን ብጠራ ምናልባት የሚያውቀው ሰው እንኳ አይኖርም። ግን ሰው በሕይወት የሌለ ሰው ለምን ስሙን እጠራለሁ? ያለ ቢሆን እንድትጠነቀቁ ትጠራው ነበር አይደል? ደህና ዋላችሁ። በሕይወት ቢኖር እንድትጠነቀቁ ጠራ ነበር። ይሄ ግን የለም እና ምን አልኩት? ቀስ ብዬ ለብቻው ሲሆን የንታ አልኩኝ። አቤት አለ። ያስተምሩኝ ይህንን ነገር ምን ሆናል? ይህን መጽሐፍ ምን ያደርግልሃል? ሰው እንዲያከብረኝ ሌላ ምንም ነገር አላውቅም። ብቻ ይሄ ሰውዬ ያገኘው ሰው ሁሉ ነው ይፈራዋል። ንጥፍ ብሎ ነው የሚሄደው በየመንገዱ። ኋላ ስለው ለብቻ አድርገው የመከረኝን አልረሳውም። ስማኝ አለ። ይሄ የምታየው መጽሐፍ የሰይጣን መጽሐፍ ነው። ቃል በቃል ይሄ የሰይጣን መጽሐፍ ነው። እኔም አልወደውም፣ ነገር ግን ብጥለው አንቆ ይገለኛል። ምክንያቱም አጎቴ ነው። ቃል ኪዳን በልጅነቴ ምንም ሳላውቅ ከሰይጣን ጋር ቃል አጋብቶ አዋርሶኛል። ስለዚህ መጨረሻም ያጠፋኛል እሱ። እስከዚያው ድረስ ግን ጥንቃቄ አንዲት ናት፣ ሰው እንዳልበድልበት እጠነቀቃለሁ አለ። በነገራችሁ ላይ መጨረሻው ላይ ገድሎታል። እዛ በለሳ ነው የገደለው። በ24 ዓመቱ ነው የሞተው። የፍራንስ ሰው እና አንድ ጊዜ እኛ ቤተክርስቲያን ከነበሩት ዲያቆናት አንዱ ጠብቆ ይህንን ልጅ ሰደበው። መቼም ሰው ለክብሩ ይጨነቃል አይደለም? ከዛ እኛ የምንጠብቅ የነበረ ክፉ ያደርግበታል። እሱም ጠብቆ አንድ ቀን ሰደበው እና ማታ ሲመጣ የምንማርበት ቦታ ላይ ሲመጣ ስሙን ጠርቼ እንታ እንዴ ሰው እኮ ተንኮል ያደርጉበታል ብሎ እየጠበቀ ነበረ፣ ሰድበውት መጡ ብዬ ስለው አንቱ ነው የምንባባል እንግዲህ በጊዜ መዛ ምን እንደመለሰልኝ ታውቃላችሁ? ለስድብ መልሱ ለቻለ ትዕግስት ነው፣ ቢያቅትም ስድብ ብቻ ነው። ሰደበኝ ብዬ ህይወቱን ላበላሽ ይገርመኛል። የፈራው መስሎት አንድ ቀን ማታ ጠብቆ ደግሞ በከዘራ ደብድቦት ሄደ። ጭራሽ ያኛው ዲያቆን ያ ልብ አልባ ዛሬ ይሄኛው ጥንቆላ የተማረው ሞቶ ይሄኛው አሁን ዛሬ አለ በህይወት ያለ የሆነ ስፍራ ላይ። አሁን ግን የመጨረሻ አይለቀውም ስል ሌላ ቀን ጠብቆ እምሽክ አድርጎ ይሄኛውም ደብድቦት መጣ። እንዴት ስለው ደበደበኝ ብዬ ለአንድ ቀን ቁስል ህይወቱን አላበላሽ። በተንኮል ካልመጣ በተንኮል አልሄድም አለ። እዚህ ደብረ ብርሃን ሄዶ እየተማረ እያለ ግን አንዱ በተንኮል መጣበት። ጉባኤ ቤቱን በዛ ጊዜ ነበራችሁ አትኖርም እንጂ በሰዓት ነው ያነደዱት። ለካም ያም ኃይለኛ ተንኮለኛ ኖሯል። ዋናው ትልቁ ነገር በዚህ ዘመን ኦርቶዶክሳውያን በጣም ከተበላሸንበት ነገር አንዱ ጠንቋይ ቤት የማይሄድ ሰው ጠይቁኝ። እኔ ነገራችሁ ላይ ከመካከላችሁ አንድ ሰው አስነስቼ እዚህ አስቆሜ ብነግራችሁ ታፍራላችሁ። በሆነ ምክንያት የሆነ ጊዜ አንድ ጠንቋይ ሰው ቤት ለረጅም ጊዜ የኖረ ሰው ነው ይህንን የነገረኝ እና እዛ ተቀምጦ ጎንደር ውስጥ አይደለም ሌላው ስፍራ እና አንድ ቀን ስናወራ ምን አለ፣ ይኸውልህ ጎንደር ውስጥ እዛ ሰውዬ ለማስጠንቆል የሚመጡ ሰዎችን በሙሉ ዝርዝር ይዤዋለሁ አለ። አብዛኞቹ ቆራቢ፣ የሀገር ሽማግሌ የሚባሉ ናቸዋል። ጠንቋዩ ሲጠነቁል በዚህ የስላሴ ስዕል፣ በዚህ የገብርኤል፣ በዚህ ምናምን አድርጎ ደህና ዋላችሁ። እኔ ግራ ነው የሚገባኝ። ይሄ ሁሉ ወገኔ የእግዚአብሔርን ስም ጠርቶ እኮ ነው ምናምን አትበለኝ። በዚህ ዘመን አጥማቂ የሚባሉት አብዛኞቹ ጠንቋዮች ናቸው። ምክንያቱም ጠንቋዩ በነገራችሁ ላይ ጠንቋዩ ምን ያደርጋል ብዬ ስጠይቀው እንዳለኝ ታውቃላችሁ? ያ ሰው ሁልጊዜ ድል አድርጎ ይላል ስላሴን ይዘክራል፣ ሚካኤልን ይዘክራል፣ እመቤታችን ይዘክራል። ጠንቋዩ ደህና ዋላችሁ። ስለዘከርክ የእግዚአብሔር ነህ ማለት አይደለም። ስለ አድኖ ስለለጠፍክ የእግዚአብሔር ነህ ማለት አይደለም። ግራ እኮ ነው የሚገባ ነው። አስጨናቂ ነገር እኮ ነው። ለሁሉም ሆዷ ላይ እንዲያለ አውሬ ገብቶባት ሲያዝን ነበርና ወታደሮቹን ይዛችሁ አምጡልኝ ያን ቅዱስ ሰው ያድንልኝ ልጄን አለ። አባታችን አባ ዮሐንስ ግን ዮሐንስ ጻድቁ የግብፁ ማለት ነው። በዚህ ስም የሚጠራ እብድ ሰውዬ ስላለ አባታችን አባ ዮሐንስ አይደለም የሚሉት፣ እውነቴን ነው። አባታችን አባ መስቴማ ቢሉ ጥሩ ነው አይደለም? አዎ አባ መስቴማ ነው ስሙ። እዚህ በኋላ እሺ፣ እንዴት ዋላችሁ? ንስሐ እስከሚገባ ቀን ድረስ ስሙ ማን ነው? አባ መስቴማ ነው። አዎ ዮሐንስ አይደለም ስሙ። ምክንያቱም ዮሐንስም አንዳንድ ነው። ምን አለ? መስከረም 1 ነው፣ መስከረም 2 ቀን ሰውየው የተወለደበት ነው ይባላል። ልደቴን አክብሩ። አይ ዛሬማ እኮ የቅዱስ ዮሐንስ በዓል ነው ሲሉት እኔ ከሱ በልጣለሁ፣ እሱ አንድ ጌታ ነው ያጠመቀ፣ እኔ ዓለምን ሁሉ አጥምቄያለሁኝ፣ እኔ በልጠዋለሁ፣ አክብሩልኝ አለ ይባላል። በሌላ ቀን ደግሞ ቅዱስ ዳዊትን እኔ በልጠዋለሁ። መጨረሻ ዛሬ ቅዱስ ጊዮርጊስ ዓመታዊ በዓል ነው አይደለም? ጊዮርጊስ እኮ 3 ጊዜ ነው የሞተ፣ እኔ ስንት ጊዜ ብሎ ከጊዮርጊስም እበልጣለሁ አለ ብሎ የዓይን ምስክር የሆኑ ሰዎች የነገሩናል። አንዳንዱም record ተደርጓል። ስለዚህ የምን ይባላል? አባ መስቴማ ይባላል። አባ የሚለው በትምህርተ ጥቅስ ውስጥ ገብቶ ነው ታዲያ። አዎ አባ የሚለው ቅዱስ ዮሐንስ ደመና ጠቀሰ፣ አንጾኪያ ሄደ። ልጅህን አምጣት አለ። አመጣት፣ ጸሎት አደረገ። ወዲያው ንጉሱ ምን አለው? እባክህ አንተን የመሰለ ቅዱስ ሰው ከዚህ ኑርልኝ፣ ከዚህ ከከተማ አለ። ኧረ የለም፣ አጥፉ ስልካቸው። ኧረ የለም አልኖርም አለ። አለቅም። ደህና ዋላችሁ። እንዴት ዋላችሁ? መነኩሴ በዓቱን ይለቃል? ንገሩኝ። መነኩሴ ከገዳም ይወጣል? መነኩሴ በከተማ ይኖራል? እንኳን በንጉሥ አደባባይ እንኳን 300 400 ሚሊዮን ብር ቤት ገዝተህ ልትኖር ይቅርና አልኳቸው። ከባድ ልብሱን ለቀም አድርጎ ያዘ። አለቅህም አባቴ አንተማ ከኔ አትሄድም ብሎ አለ። ኋላ ወደ እግዚአብሔር ለመነ። ደመና መጣችና ነጥቃ ስትወስደው የንጉሱ ምን ጉልበት ቢኖረው ረድኤተ እግዚአብሔርን ሊቀድም አይችልምና ልብሱን ስለያዘው ልብሱ ተቀደደ። የማን? የቅዱስ ዮሐንስ። ንጉሱ ግን ቢያንስ መጽናኛ አገኘው ብሎ ያችን ፊቃ ያችን የልብሱን ቅዳጅ ወስዶ ቤተክርስቲያን ሰርቶ ያችን ከመኖሩ አስቀምጦ ድውያንን ትፈውስ ነበረ። ቅዱሳን እንዲያ ነበሩ። ደህና ዋላችሁ። ታምራት ማድረግ ከብዙ ገድል ከቅድስና በኋላ የሚገኝ ነገር ነው ወይስ ዝም ብሎ በጎዳና የሚገኝ? ንገሩኝ። ከብዙ ገድልና ከቅድስና በኋላ ማለት በጎዳና የሚገኝ ቢሆን እኛ ታዲያ በነገራችሁ ላይ ዝም ብሎ የተቸረቸረ ነገር ከሆነ እኛ ለምንድን ነው ድውይ መፈወስ የማንችል? ትችላላችሁ? ይኸውንታ ይዟችሁ ዝም እያሉ ትችላላችሁ? ምን እውነት እንትን ነው እኮ የሆነ የሚደገም ነገር አለ፣ መፍትሄ ስራ ምናምን ይባላል። እሱን እንሰጣችኋለን። በእሱስ ትችላላችሁ? አትችሉም? አንተ መጀመሪያ አናት ላይ የሚጨፍረውን ጋኔን እግዚአብሔር ባራቀልህ እንዴ! ያው ሰው እያድናለሁ የሚለው እኮ ሺህ እልፍ አጋንንት አናቱ ለሚጨፍሩበት ሰው ነው። እንዴት አየህ እንዳትለኝ እግዚአብሔር ያውቃል። እንዲህ አይደለም፣ እግዚአብሔር ያውቃል። እነዚህ ሁለት ቅዱሳን በኋላም ቅዱስ ዮሐንስና ቅዱስ ስምዖን ሰማዕትነት ተቀብለዋል። በረከታቸውን ያሳድርብን። ሰዓት ለመቆጠብ አባ ኢሳይያስ ዘገዳመ አስቄጥስ ነበረ። በግብፅ ገዳማት ኑሮ ፍጻሜውን መጨረሻውን ከአስቄጥስ ወጥቶ በጋዛ ፍልስጤም ስርዓተ መነኮሳትን ሰርቶ ብዙ ድርሳናትን ደርሶ በዜና አበው ስሙ በክብር የተጠቀሰለት አባ ኢሳይያስ ጻድቁ ዓመታዊ በዓሉ ነው። ያን ቀን አባ ገብርኤል የሚባል ሊቀ ጳጳሳት ራሱን በገደል ቀጥቅጦ የኖረ ብዙ መከራ የተቀበለ ነው። በ12 እግዚአብሔር ቅዱስ ሚካኤልን ልኮ ሕዝቅያስን የረዳበት ሰናክሬምን ያጠፋበት ነው። አሁን አንድ ነገር ተረዱ። እንዴት ዋላችሁ? ሕዝቅያስ ከዳዊት በኋላ ከቅዱስ ዳዊት በኋላ እንደ ሕዝቅያስ ያለ ጻድቅ ንጉሥ አልተነሳም። እጅግ ደግ ነበር። እግዚአብሔርን የሚወድ፣ ሕጉን ስርዓቱን የሚጠብቅ፣ አምልኮ ጣዖትን ከሀገሩ ከእስራኤል በተለይ ከይሁዳ ያጠፋ ነው። ይሄ ቅዱስ ሰው ጠላት መጣበት። ሰናክሬም የሚባል ተዋግተው የማይችሉት፣ በዚህ ዘመን ብታዩት ለምሳሌ አሜሪካ የአሜሪካው ንጉሥ ብላችሁ አስቡት። በዚህ ዘመን መቼም በጦር መሳሪያም በወታደር ብዛትም በቴክኖሎጂም አንደኛ አሜሪካ ናት ይባላል አይደል? ይባላል ነው። እንዴት ዋላችሁ? ይባላል ያልኩበት ምክንያት ለምሳሌ የአሜሪካው ፕሬዚዳንት ማን ናቸው? ንገሩኝ እንጂ። ዶናልድ ትራምፕ ይባላል ነው ሲባል ሰምተናል። ለምን ቢባል በምን አወቃችሁ? በቴሌቪዥን። ምትሃት ቢሆን ምን ታውቃለህ? እንዲሁም አንዲት ሴትዮ ምን ስትል ሰማኋት? ፈላስፋ ነኝ የምትል ሴትዮ ናት። እና አሁን የምንኖረው ኑሮ ራሱ ህልም ቢሆንስ? አግብተህ ወልደህ ያለ አስበው ስትነቃ ልጆች የሉም ህልም። መንኩሰ ብዙ ትሩፋት ሰርተህ ስትነቃ አሁን እንደዚህ ብሎ ማሰብ እብደት ነው። እሷ አሁን ተፈላስፋ ነው። እስከዚህም አስባ በስጋዊ ደረጃ እንኳ ያስደንቃታል፣ በመንፈሳዊ ግን ያስወቅሳታል። እንዴት ዋላችሁ? ስለዚህ አሜሪካ የምትባል ሀገር አለች የለችም? በምን አወቃችሁ? አለች ይባላል። እኛን ጠይቁ። እዛ በድሮ ጊዜ የሚባል ነገር አለ። ሰፈር ትሄድና የሆነ ሰው የማያገኘውን ነገር እንደምንም ብለህ ነክተው ትመጣለህ አይደል? ከዛ በኋላ ወሬ እሱ ነው። አሜሪካ የነበርኩ ጊዜ ነው በቃ የወሬ መነሻው። አይጣል እኮ። እና እዛ ቦታ ላይ ቆመን ያ ማዶ ተራራ ምንድን ነው ሲባል ኒውዮርክ ይባላል። አሜሪካ ከዛ በኋላ አይተንሻል፣ አንቺ ሰዶም አይተንሻል። እግዚአብሔር እዚያ ያሉትን ይማራቸው፣ በእውነቱ እዚያ ያለነውን ይማረን። ለሁሉም አስቡት። በዚህ ጊዜ አሁን ትራምፕ የሚባለው ሰው እያስፈራራ ነው ይባላል አይደለም? በዚህ በህዳሴው ግድብ በምናምን እኛንን ገንዘብ ሰጠን ምናምን ይላል። ነገ ከነገ ወዲያ ሰውዬ አንቃችኋለሁ ቢለን የት እንደርሳለን? የት? በነገራችሁ ላይ እዚህ መምጣት አይጠበቅበትም እኮ ሀገሪቱ ከ50 ከ60 ከ100 ተከፋፍላለች አይደል? መጀመሪያ አማራ፣ ትግሬ፣ ኦሮሞ ተብሎ ተከፋፍሏል። አማራ ከምትለው ደግሞ ወሎ፣ ሸዋ ምናምን፣ ከዛ ጎንደር ትመጣ ደግሞ ምናምን ምናምን ተብሎ ተከፋፍሏል። ስለዚህ ቀላሉ ነገር ለአንዱ ማቀበል እኮ ነው። አንድ ጊዜ የገጠመኝ ነገር ልንገራችሁ፣ መቼም አፌ አይቋጠርም። የሆነ ሰው እውነቴ ነው፣ እዚህ ፋሲል ሆቴል አካባቢ፣ ፋሲል ሆቴል የሚባል አለ በዚህ ላይ፣ ከእሱ አካባቢ ኩራዝ አሳታሚ ነበር የሚባል ድሮ በዚህ በላይኛው ያለው እና እዛ ቁሜ የሆነ ሰው ሲያልፍ ያን ሰውዬ ታውቀዋለህ አለ። አየሁት። ምንድን ነው ብዬ ስለው ዝም በል የሞሳድ ሰላይ ነው። ይሄን ብሎ የሚለኝ ሰው ራሱ የ intelligence ሰው ነው፣ ስለላ ሰው ነው። እሱን አወቀው እንጂ እኛ በምን እናውቀዋለን? እንዴት ዋላችሁ? አለሽን መስሎሻል ይላል አይደል የሀገሬ ሰው። ብዙ ችግር እኮ አለ፣ በጣም ብዙ ደስ የማይል ነገር። ለሁሉም አሜሪካ ትሁን ሌላ የማንችለው ጠላት ቢመጣ ተስፋችን ማን ነው? እግዚአብሔርን ተስፋ የሚያደርግ ሰው ግን እግዚአብሔርን ብቻ የያዘ ነው። ዘረኝነትን የያዘ የእግዚአብሔር መሆን ይችላል? ንገሩኝ። ሌባ የእግዚአብሔር መሆን ይችላል? የሰው ደም የሚያፈስ የእግዚአብሔር መሆን ይችላል? ከቶ አይችልም። ለዛ ነው ዛሬ የምንሰራው ስራ ሁሉ ፍሬ አልባ ሆነ አይደል? በቃ መጠፋፋት ነው። ፍሬ የለውም፣ መጠፋፋት ነው አይደል? እዚህ ቦታ እንዲህ ተደረገ ይባላል፣ ፍሬ የለውም፣ ወሬ ብቻ ነው። ያሳዝናል። እንኳን ሌላ የአባቶቻችን የሊቃውንት አሁን በዚያ በመራዊ የተገደሉት የአራት ጉባኤ መምህራን ነው አይደለም? በቃ ወሬ ነው። የአራት ጉባኤ መምህር ተገድሎ ከወሬ ያለፈ ነገር የለም። አያሳዝንም? አንድ ሰው እኮ አይደሉም፣ ስንት ሺህ ሰው ናቸው እኮ። የሚገርማችሁ ማን እንደገደላቸው እንኳ አይታወቁም። በፊት የሀገረ ስብከት ስራ አስኪያጅ የነበሩት ዘራ ዳዊት የሚባሉ ነበሩ አይደል? ተገደሉ። ማን እንደገደላቸው እኮ እስካሁን አይታወቅም። አስባችሁታል? ሊቃውንት ደመከልብ እየሆኑ የማን ጠብ እንደሆነ ባይገባን እኮ ነው። በጉልበቱ በጥበቡ በእውቀቱ የሚያሸንፍ የሚመስል ብዙ ሰው አለ። አታሸንፍም። የመጨረሻችን ሀገር በጦርነት አድቅቀሃት አንተም ደቅቀህ ታልፋለህ። ከሁሉ በሚቀድም ማንን መያዝ? እግዚአብሔርን የምትይዘው ግን በከንፈር አይደለም፣ በተግባር፣ በተግባር፣ በተግባር። ሰናክሬም አቅሙን ያውቃል። ወደ እግዚአብሔር አለቀሰ። ነቢዩ ኢሳይያስ ጸለየ። እግዚአብሔር ሚካኤልን ላከ። ቅዱስ ሚካኤል መቷቸው እኮ አይደለም፣ ሰይፉን አውጥቶ ከሰይፉ አንድ ጋት አሳያቸው። 185,000 ሰራዊት አመድ ሆኖ አደረ። ሰናክሬም ከ10ም ቢሉ ከ12 አጃቢዎቹ ጋር ተሯሩጦ ነነዌ ቢገባ አድራማሌክና ሶርሶር የሚባሉ ልጆቹ ሰራዊት አስፈጅተህ በማን ልትነግስ መጥተሃል ብለው በሙቀጫም ቢሉ በመጅ በወፍጮ አናቱን በጥብጠው ገድለውታል። አዎ፣ እሱ ብቻ አይደለም። ሳምንት እሳቸው አንስተውት ነበር። ራፋስቂስ የሚባል አመ ምስለ ፋርስ ኀብረ እንዘ እምእስራኤል ውእቱ እምስርወ ሕያዋን መልሁ ለሕዝቅያስ ኃይለ ጸሎቱ አስተፍሥሐኒ ክርስቶስ ከመ አስተፍሣሕኮ ለዝንቱ ብሎ አባ መዝሙረ ክርስቶስ እንደተናገረው ራፋስቂስ የሚባል ክፉ ሰው እስራኤላዊ ሆኖ ሳለ ከማን ጋር ተባበረ? ከነነዌ ሰዎች ጋር ተባብሮ እስራኤል እንዲጠፉ ማለት ነው። የቅዱስ ሕዝቅያስ ጸሎቱ ግን አጥፍቶታል እሱ። ስለዚህ ሚካኤል ሕዝቅያስን የረዳበት በዓል ነው። ሰማዕቱ ቅዱስ አባ ሆር ታምራት አድራጊው ዓመታዊ የሰማዕትነት በዓሉ ነው። የቅዱስ ባስልዮስ ዘቂሳርያ ትልቅ እህቱ ገዳማዊት መናኝ የድሆች እናት ቅድስት መቅሪና ወይም ማቅሪና ዓመታዊ ዕረፍት በዓሏ ነበር በ12። በ13 ሐምሌ 13 ቅዱስ ብስንዴዎስ ዓመታዊ በዓሉ ነበር። ቅዱስ ብስንዴዎስ በቤተ ክርስቲያናችን ቅዱሳት መጻሕፍትን በማንበብ የተመሰገነ ነበር። ይኸውላችሁ ሊቃውንት ብሉይ ሐዲስ ተማረ። ሰምታችኋል አይደል? ምን ምን ተማረ? እንዴት ዋላችሁ? መማር ብቻውን ምን ይጠቅማል? አፈወርቅ የተናገረው ኃይለ ቃል አለ። ጥቅሱ የግዕዝ ጥቅሱ ግር ይለኛል። መጻሕፍትን የተማረ ክርስቲያን ነኝ የሚል የተማረውን ነገር በተግባር የማይኖር ሰው እሱ ቁጥሩ ሃይማኖቱን ከካደ ነው። በነገራችን ላይ የተማረውን የሚያስተምረውን የማይኖር ሰው ቁጥሩ ከማን ነው አለ? ሃይማኖቱን ከካደ ነው ቁጥሩ አለ። ለዚያ ነው የተማርነውን ትምህርት ከመስበካችን በፊት መጀመሪያ ለራሳችን እንጠቀምበት። እዛ አይደለ ወእፎኑ እንከ ዘይትሜህር ርእሰከ እኮ ማለት የእውቀት ጉዳይ አይደለም። አለመሆኑን በምንድን ነው የምናውቀው? ኢትስርቁ ትብል ለሊከ ትሰርቃለህ። አይ ኢትስርቁ ትብል ማለቱ አትስረቁ ብሎ ማስተማርን አውቋል ማለት ነው። ግን ራሱ ምን ይላል? ይሰርቃል። ስለዚህ አስተማሪ ነው አይደለም፣ አዋቂ ነው አይደለም፣ ክርስቲያን ነው ፈጽሞ አይደለም። እሱም ማስተዋል ይገባል። ቅዱስ ብስንዴዎስ ቅዱሳት መጻሕፍትን ተምሮ እነዚያን በተግባር ከመኖር ባሻገር አንድ ልማድ አለው። ሁልጊዜ አንድ መጽሐፍ ያነሳል። ለምሳሌ ኢሳይያስን ሊሆን ይችላል ወይ ዳዊትን ሊሆን ይችላል። ያነሳውና መጽሐፉን ወገቡን ይታጠቃል፣ ጫማ አውልቆ ወገብ ታጥቆ ከቆመ ሳያርፍ ከዘረጋ ሳያጥፍ ያንን ሙሉ መጽሐፍ ያነበዋል። ከአንጀቱ ነው። ታዲያ ሲያነበው እንኳን በምድር ያሉ ይቅርና በሰማይ ያሉ ቅዱሳን ደስ ስለሚላቸው ኢሳይያስ ከሆነ የሚነበበው ነቢዩ ቅዱስ ኢሳይያስ መጥቶ ያዳምጠዋል። ሲጨርስ ባርኮት ይሄዳል። እንዲያ ነበር። አስቡት። አንድ ሁለተኛ ነገር ቅዱስ ብስንዴዎስ መነኮስ ነውና ሴት አያይም ነበር። ምን አያይም ነበረ?
ወንድሞቻችን እንዴት ዋላችሁ? ወደዚህ አትዞሩ። እሺ እሺ በሉ። ከአንገታችሁ ቢሆን እሺ በሉ። አዎ ቁርጠት ነው የሚያሽ ደግሞ በትዞር ነገር ያለው እሺ በሉ ብያለሁ። ብታዩ ግን እህቶቻችን እንዴት ዋላችሁ? ወደዚህ አትዩ። እሺ በሉ። እንዲህ ብትል ቁርጠት ነው የሚያሻችሁ። እንዲህ ብዬ ስናገር ትንቢት አይደለም፣ እንዲያው ነው። ትልቁ ነገር መስላችሁ ሁላችሁም መመልከት ያለባችሁ ምንድን ነው? ስለ አድኖን ነው። እንዲያም ካለ ትምህርት ባይን ይገባል። አስተማሪው ላይ ማፍጠጥ ነው እንግዲህ ይሁን የጣለብኝ። እንዴት ዋላችሁ? አንድ ቅዱስ ሰው አለ የማውቀው በአካል አሁንም በአጸደ ሥጋ ያለና አስተምሬ ስወጣ እንዲሁ ግን ቤት እንዴት ብለህ ነው የምትደርሳለህ? በባጃጅ። የእግዚአብሔር ቸርነቱ ቁመ መሄድ ይላል። ለምን ብዬ ስለው ለምን የሚለውን አንድ ቀን ይገባል። በኋላ ነው የገባኝ። እዚህ ቁሞ መለፍለፍን እንደ ትልቅ ቁም ነገር የሚወስድ ሰው አለ። አይምሰላችሁ። አንድ ትምህርት ላስተምራችሁ። የሰው ዓይን የሚባል ታውቃላችሁ? ነገሩን ሐሰት እንዳታደርጉት። ይሄ ባህል ምናምን እንዳይመስላችሁ። ድሮ ልጅ እያለን ክብረ በዓል ነበረና የክብረ በዓል ድግስ ልንበላ እዛው ቤተክርስቲያን ማራ ምርፋት ገባል። ቁጭ ስንል ከፊት ለፊት አንድ ሰው ተቀምጧል። ምግብ አልተሰጠው። ከጎን ያለው ዲያቆን ሊጎርስ ሲል ትክ ብሎ ሲያየና ይችን አልጎርሳትም ብሎ በእጁ ያዘ። እንዲህ በላው እንጂ ለምንድን ነው ብዬ ስለው አልጎርሰውም። ለምን ስለው ያ ሰውዬ አይቶኛል ይጎዳኛል ብሏል። እኔ የሚገርመኝ ያ ሰውዬ ካይኑ ጦር አለው ወቅቱ አንተ እዚህ የሚጎዳ ለምን ምልኬ ነው ምናምን ብዬ ስለው ትምህርት ልስጥህ አለኝ። አዎ አልኩት። እንጀራውን ወስዶ ታች ድንጋይ አለ፣ በእግሩና በድንጋዩ መካከል አድርጎ በጫማ ረግጦ ያዘው። 5 ደቂቃ ምናምን ታገሰኛል። ከ5 ደቂቃ በኋላ ሲያነሳው ተልቷል። ያ ሊጎርሰው የነበረ እንጀራ በወጥ ማለት ነው ተልቷል። በኋላ መመራመር ነበረብኝ። ጥቂት ልብ እያደረጉ ሲሄድ ከአባቶቻችን ጋር ተነጋገሩ። ይሄ ነገር ምንድን ነው ብዬ ስላቸው ይኸውልህ የሰው ልጅ ሁለት ምርጫ ነው ያለው፣ ወይ መንፈስ ቅዱስ ያድርበታል፣ ወይ ዲያብሎስ ያድርበታል። መንፈስ ቅዱስ ያደረበት ሰው ሲመለከት በረከት ይሰጣል። ለምን? በእሱ ያደረ መንፈስ ቅዱስ ነው እያየ ያለ፣ የእሱ አይን አይደለም። ዲያብሎስ ያደረበት ሰው ሲያይ ሰውየው አይደለም እያየ ያለ፣ ያደረበት ጠላት። ይህን ሁሉ ስራ የሚሰራው ጸላዔ ሰናያት ነው፣ ረቂቅ ነው። ከዛ ወደዚህ ለመምጣት ስንት ሰከንድ ይወስድበታል? እንዴት ዋላችሁ? ትምህርት ነው፣ ባህል ነው ብለህ እንዳትንቀው እንዲህ ያለውን ነገር ብዬ ነው። ትምህርት ነው፣ ይሄ ትምህርት ነው። ቅዱስ ብስንድዮስ ሴት አያይም ነበረ። አዎ ሴት ከሆነች ደግሞ ወንድ ማየት የለባትም መነኩሴ ከሆነች በኋላ። አንዲት ሴት ግን ታመመችና የሚያድናት ስታጣ አይ እኔን የሚያድነኝ ብስንድዮስ ነው ብላ ሄደች። ምን ብለው ነግረዋታል? ብስንድዮስ ሴት አያይም። አስቡት። እንዴት ዋላችሁ? ሴት አሰልፎ ሲያጠምቅ የሚውለውን ሰውዬ እስኪ አስቡት። ከግርምኝ ደግሞ ምን እንደሚባል ታውቃላችሁ? አንዲት ልጅ መጣችና በጣም የታወቁ ካህን ልጅ ናት። ጎንደር አለቃ የነበሩ ከጎንደር አድባራት ከጥንት አለቆች የአንዱ ልጅ ናት። እና መታ ጸበል መጠመቅ እኮ አቆምኩ አለች። ምን ሆነሽ አልኳት። ጸበል ቦታ ስሄድ ልብስሽን በሙሉ ካላወለቅሽ አትጠመቂም እያሉ። በሙሉ ማለት እስከምን ድረስ ነው? ጭራሽ ፓንትና የጡት ማስያዣን በሙሉ ጭምር እንደዛ ነው። ልይቶላችኋል ማለት ነው። ለምን አትያቸውም ስል ኧረ ብያቸዋለሁ። ለምን ሲባል ጸላዔ ሰናያት ይደበቅበታል ይላሉ። ሰምቼ አውቃለሁ። አቤት አለመታደል! ታውቃላችሁ፣ አካሏን ሌላውን አካል እንዲሁ ለዓይን አምሮታቸው ለአመንዝራነት አምሮታቸው ሌላው አይበቃም። ጡት እስከ ማስገለጥና ኅፍረተ ሥጋ እስከ ማስገለጥ የሚደርሱ እህቶቻችን፣ አንዲት ሴት መቼውንም ከማንም ሰው ፊት አትራቆትም። እንኳን ሌላ ከባሏ ፊት ቢሆን አትራቆትም። ባልና ሚስት በምንጣፍ አንድ ሲሆኑ እንኳን መብራት ጠፍቶ ነው በርቶ አይደለም። ነውር ነውር። ከእናት ከአባት ፊት እንኳን መራቆት የለም፣ ከወንድም ከእህት ፊት የለም። ስለዚህ ጸበል ሄዳችሁ ጨርሶ አውልቁት ካሏችሁ ለየብቻችሁ፣ ለምሳሌ ቅዱስ ገብርኤል አለ አይደል? ለየብቻ መጠመቂያ አለ አይደል? እሱ ላይ ምንም ችግር ገብታችሁ ሁሉንም ማውለቅ ትችላላችሁ። ምክንያቱም እናንተና እግዚአብሔር ብቻ ነው ያላችሁት። ሰው ካለ ግን የሚያያችሁ ሰው ካለ መጠመቅ ያለባችሁ ይሄ ጡት ማስያዣ ምናምን ብቻ አይደለም፣ ቀሚስ እንደለበሳችሁ ነው። ስስ የውስጥ ቀሚስ አለ አይደል? እሱ እንደለበሳችሁ ነው መጠመቅ ያለባችሁ። አለያ ጸበሉ ይቀራል። ደህና ዋላችሁ። የእግዚአብሔር ሕግ ተጥሶ ነው ድነት የሚገኝ።
ሰውን ለዝሙት አነሳስተን ነው ድነት የሚገኝ? እንዴት ብሎ ይሆናል? እንኳን ሴት ወንድስ መራቆት አለበት? የለም። ፍትሐ ነገሥት ሕንፃ መነኮሳትን ተመልከቱ። መራቆት በክርስትና የተከለከለ ነገር ነው። በደዌ ምክንያት ሐኪሙ አስጨናቂ በሆነ ነገር እንኳን፣ በነገራችሁ ላይ አንዲት በሌላ እምነት ያለች ሙስሊም ትሆናለች ወይ ፕሮቴስታንት ትሆናለች፣ ብቻ ከሌላ እምነት መጥታ መጠመቅ ብትፈልግ ስንት ዓመት ትማራለች? 3 ዓመት። ከዚያ በኋላ የልጅነት ጥምቀት ሲያጠምቃት ክርስትና ስትነሳ ካህኑ መጋረጃ አስጋርዶ ፊቱን ዙሮ ነው የሚያጠምቃት። ቅባ ሜሮን ስትቀባ ዲያቆናዊ ሴት እጁን ይዛ ነው። አካሏን ማየት ለካህኑ እንኳ አይፈቀድም። ሕጋዊ ነው እሱ፣ ላይፈተን ይችላል። ነገር ግን አልተፈቀደለትም። የእውነቴን በጣም ነው። እና ያቺ ሴት ያድነኛል ብላ ብትመጣ ነገሯት። አይ ሴት አያናግርም አትድከም ያሏት። ምን አደረገች? ከበዓቱ በር ዞር ብላ የማይታወቅበት ቦታ ላይ ዞር ብላ ጠበቀችው። እሷ ምን ለማድረግ ነው? ተደብቃ እንዲሁ ጨርቁን ከነካው ድናለሁ እኮ ነው። እምነቷ ይገርማል። እንዴት ዋላችሁ? እንዴት ዋላችሁ? እዚያ ፊት ለፊት የመድኃኔዓለም የቸሩ በሩ ላይ ቀይ መጋረጃ ይታያችኋል አይደለም? ለዚህ ፊት ለፊት ላላችሁ ይታያችኋል። ሌሎቻችሁ ነው ታውቁታላችኋል። ቸሩ መድኃኔዓለም በሩ በየአቅጣጫው ቀይ ግምጃ አለው አይደለም? በነገራቸው ላይ ይፈውሳል አይፈውስም? የመድኃኔዓለም ግምጃ እኮ ነው። 12 ዓመት እንደሚፈሳት እምነት እኮ ነው የሚያስፈልገን። እምነት በቃ ያን ሁሉ ደስስ አድርጉ። እንተ ደሜ ወዛን ያዳናት እኮ ይሄ መድኃኔዓለም ልብስ ማለት እኮ ይሄ የአፋው የውስጡን ግን መንካት አትችሉም። ክህነት የሌለው ሰው አይነካም። የውስጡ እንዳትነኩ። ይሄን የውጩን ማለት ነው። ምሳሌ ያደረግኩትም ሆን ብዬ ነው። ልክ ቅዱስ ብስንዲዮስ ከተግባር ቆይቶ ወደ በዓቱ ሊገባ ሲል አባቴ ኧረ አሞኛል ብላ ገና ልትነካው ስትል ሄደ። ትንሽ ተከተለችው። ሆዷ እንደዚህ ተጣብቆ የምትኖር ሰው ናት። እንዴት አድርጋ ትቻለ? ደግሞ ቅዱሳን ሲራመዱ በሰረገላ ነው። እንኳን በሽተኛው ደህነኛውም አይደርስባቸው። ኋላ ደክሟት በርከክ ስትል ምን አየች? የእግሩን ምልክት አየችው። እግሩ በባዶ እግሩ የሄደበት የረገጠው አፈሩ ጎድጎድ ብሎ አየችው። አባቴ አንተ ቅዱስ ነህ፣ የእግዚአብሔር ሰው ነህ። በቃ ይህንን በልቼ እድናለሁ ብላ እግሩ የረገጠውን አፈር ቃመችው፣ ዳነች፣ እያመሰገነች ሄደች። ምን ይባላል ይሄ? እምነት ይባላል። እምነት የተባለ ለዛ አይደለም። ቤተክርስቲያን የምንቀበለው ምንድን ነው? እምነት ይባላል። እምነት የምንቀበለው ነገር ስሙ እምነት አይደለም። አንዳንዶቹ እመት ይሉታል። እንግዲህ ከብዙ አባቶቻችን ጋር ስንነጋገር እመትም ትርጉም ሌላ ነው አይደል? አይደል? ስሙ ሌላ ነው። ግን እኛ አባቶቻችን ምን በሉት አሉ? እምነት። ለምን አስባችሁታል? አንድ ሰው አመድ ወይ አፈር ተቀብቼ እድናለሁ ብሎ ማመኑ ምንድን ነው? እምነት ማለት ሰው ነው። ቅዱስ ብስንዴዎስ ቅዳሴን በጣም ያከብር ነበር። ሲቀድስ ጌታችን ያየው ነበረ። ቅዳሴ እየተቀደሰ አንዱ አገልጋይ ምራቁን ተፋ። መልአከ እግዚአብሔር መጥቶ ቀሰፈው። እግዚአብሔር የቅዱሱን በረከት ያሳድርብን። ያን ቀን ታላቁ አባ መቃርስ ዓመታዊ የታምራት በዓሉ ነው። ቅዱስ አሞኒዮስም ዓመታዊ በዓሉ ነው። በ15 ማለትም ትናንት ደገኛ ሊቅ ቅዱስ ኤፍሬም ሶርያዊ ለብሃዊ አፈ በረከት ዓመታዊ በዓሉ ነው። ትናንት እዚያ ጉባኤ ለነበራችሁ ጥቂት ታሪክ አንስተናል። ከቅዱስ ኤፍሬም ሶርያዊ አስደናቂ ታሪኮች መካከል አንዲቱን ብቻ ልንገራችሁ፣ ሌላውን በዚያው በሌላው ትምህርት ስለምታገኙት። ትናንት ውዳሴ ማርያም ደገማችሁ። የሰባት ቀን ውዳሴ ማርያም እንዲሁም በሌላው ቀን ሁሉ ሰባት ሰባት ቀን መድገም ይገባል። ትናንት ግን በተለየ የሰባት ቀን መደረስ አለበት ውዳሴ ማርያም ለሁሉም። ቅዱስ ኤፍሬም ሶርያዊ አንድ ጊዜ አንዲት ሴት ስለ እሱ ዝና ሰማች። ቅዱስ ኤፍሬም ግብሩ ምንድን ነው? ልብ በሉ። አስተማሪ ነው፣ ሰባኪ ነው፣ ደራሲ ነው። 1000 ከ4000 ድርሰት የደረሰ ነው። ከተማ ወጥቶ ይሰብክና ሳይውል ሳያድር የት ነው ገብቶ የሚያድር? በረሃ። እንዴት ዋላችሁ? እንዴት ዋላችሁ? መነኩሴ እንደዛ ነው እንደዛ እና ዝናውን ሰማች፣ ቅድስናውን እና እንዴት አመንዝራ ሴት ክብሩን አስጥለዋለሁ ብላ ከሰዎች ጋር ተነጋግራ ሄደች። ቀጥ ብላ ካለበት በረሃ ደርሳ መልኳን አካሏን ገላልጣ እያሳየች አብረው እንዲተኙ ጠየቀችው። እንዴት ዋላችሁ? ሊመክራት ቢሞክር ለጊዜው የምትሰማው ሰው አይደለች። ስለዚህ ምንድን ያደረገ? በቃ እሺ ፈቃድሽን እፈጽማለሁ አለ።
ደስ አላት። ልጥለው ነው ብላ ማለት ነው። ግን አለ ይሄ ቅዱስ ስፍራ የቅዱሳን ሀገር ነው፣ ከተማ እንውጣ፣ ወደ ከተማ እንሂድ ብሎ ከተማ ይዟት ሄደ። እሷ የመሰላት ዛሬ አልቤርጎ ምናምን እንደሚባለው አንዱ ስፍራ ይዟት ሊገባ መስሏታል። ቀጥሎ የት ይዟት ሄዳል? ገበያ መካከል ሰው እየተገበያየ በይ እንግዲህ ልብስሽን አውልቂ፣ እኔ ምን አውልቅ፣ እንዲህ ጤና የለህም ከዚህ ሁሉ ሰው መሀል ብላ ስትለው ምን ነው አላት። እፈራለሁ አለች። አይ እኔ ልጅ እስቲ ጥቂት ታገሽኝ ብሎ ጸሎት አደረገ። ጌታዬ ኢየሱስ ክርስቶስ ሆይ እባክህ እኔ የማየውን እንድታይ አይነ ልቦናዋን ግለጥላት ብሏል። እስኪ ቀና በይ አላት። ነገደ መላእክት ከላይ ሆኖ ሲመለከቱ እና ከዚህና ከነዚህ ማን ቢያይ ይሻላል? እንዲህ አድርጎ ለንስሐ አብቅቷታል። ሊቅ ትለዋለህ። ይህንን ቅዱስ ኤፍሬም ሶርያዊ የእመቤታችን ወዳጅ በረከቱን ያሳድርብን። ቅዱሳን ብርሃናት ጴጥሮስ ጳውሎስ ትናንት ታምራቸው ማለት እንዴት ዋላችሁ? ታምራቸው አስደናቂ ነው አይደል? እዚያ ጰራግሞስ የሚባል ንጉሥ ያለበት ስፍራ ሄደው አስተማሩት። ትተው ሲሄዱ ሰይጣን መጥቶ የጎረቤት ንጉሥ የእንዶር ንጉሥ መስሎ መጥቶ አሳተው። ሄዶ ሀገር ሊያጠፋ ሲል ሀገረ ፊልጶስን እነሱ መጥተው ብዙ መከራ አደረሰባቸው። በኋላ ግን ቅዱስ ጴጥሮስ ምን ብሎ ጸለየ? ሐዋርያት በነፋስ ይሰቅላሉና ጌታዬ ኃይልህን ያውቅ ዘንድ ጰራግሞስን ከነ ሕዝቡ ከነ ሰራዊቱ ስቀለው። በአየር ላይ ተሰቀለ፣ ተዘቅዝቆ ማለት ነው። እንዴት ዋላችሁ? ኧረ እግዚአብሔር ይመስገን በሉ። ተዘቅዝቆ ተሰቀለ። ጮህ ማሩኝ ማሩኝ ያለ ሲያዝማ ማን ማሩኝ የማይላል አባቶቻችን ይሉታል አይደል? ሲይዙት ምን ይባላል ብሎ ጭብጥ ሙሉ፣ ሲለቁት ሜዳ ሙሉ የሚባል ሰው አለ። እንደው ዝም ብሎ መፎከር ነው። ማሩኝ ማሩኝ አለ። አይ ምሕረት ትፈልጋለህ? አዎ። እንኪያስ ሁለት ነገር ትጽፋለህ። እሺ እጽፋለሁ የፈለጋችሁትን። ከጌታዬ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለህ ጻፍና በአደባባይ ይነበብ አለ። እጽፋለሁ። ጻፍና ተነበበ። አንድ ሁለተኛው ሳለ ከእኔ ይልቅ የረከሰ ሰው የለም ብለህ ጻፍ። አስፈልጋል። አታውቁም እናንተ። እንዴት ዋላችሁ? እቻውን ከመጽሐፍ ባትኖር ኑሮ የእሱ ፈጠራ ናት ነው የምትለው አይደል? ገድለ ሐዋርያትን ስንክሳርን ተመልከቱ። እንደዚያ ብሎ አስነበቡ። ከዚያ ስቅለቱ አውርደው አጥምቀው አስተምረው ክርስቲያን አድርገውታል። የዓለም ብርሃናት በረከታቸው ይደርብን። ያን ቀን ትናንት ማለትም ኢትዮጵያዊ ጻድቅ ንጉሠ ነገሥት አፄ ዮሐንስ ጻድቁ፣ አይ ጎንደሬዎች እንደ በሞቴ እኔ ጎንደሬ ነኝ ይላሉ። ጎንደሬ ናችሁ ነገር እሺ፣ ጎንደሬ የመሆን እቅድ አላችሁ? እውነቴን ነው። ጎንደሬ ትለዋለህ። ጎንደሬ በሉ እስቲ በደንብ በለው። ታዲያ ጎንደር የሃይማኖተኞች ሀገር፣ ጎንደር የሊቃውንት ሀገር፣ ጎንደር የደጋጉ ሀገር፣ ጎንደር የቅዱሳን ሀገር፣ ጎንደር የሰማዕታት ሀገር፣ ጎንደር የሁሉ ሀገር። የታ ተሾመ ጎንደር ብሎ ሰው ሲናገር ሰውነት ይደነግጣል። ጎንደር ውስጥ እኮ ጎንደርን እኮ አታውቋትም። ጎንደርን ታውቃታለህ አይመስለኝም። ብዙዎች 99% የሚኖርባት ሰው እኮ አያውቃትም። ጎንደር አጤ ዮሐንስ ጻድቁን ብታውቋቸው ኖሮ ጎንደርን ቢያንስ ጥቂት percent እናውቃቸው ነበር። ጻድቁ ዮሐንስ ትምህርት ቤት የተባለ እኮ ለዛ ነው። ጣሊያን ሌላ ስም አወጥቶለት ነበረ እ ስም ነበረ በጣሊያንኛ እንደ ስድብ የሚመስል ነገር ነው የነበረው። የድሃ ልጅ የሚማርበት ስፍራ ተብሎ ማለት ነው። ግን ጻድቁ ዮሐንስ ከታች አጤ ፋሲለደስ፣ እዚህ አጤ በካፋ አይደል? ይሄኛውን ግን ደርግ ህብረት ትምህርት ቤት አለ። ለነገሩ ተናኝ ምንድን ነው ማን ነው ይባላል? ተናኝ ወርቅ ነው። የእሷ እንኳ አይቅርብን። ስንት ጀግና ምንትዋብ ትምህርት ቤት አረ በሞቴ እንደው ንገሯቸው። እቴጌ ምንትዋብ ትምህርት ቤት ነው በታች አለ መሰለኝ። ሌላ ማን ይባል? አጤ ኢያሱ፣ ኢያሱ አለ። እኔ ባለፈው እዛ ትምህርት ቤት ተሰርቶ ማን እንበለው አሉ። አድያም ሰገድ ኢያሱ በሉት ብዬ ነበር። ታዲያ አድያም ሰገድ ኢያሱ ብዙ እኮ አሉ። አጤ ተክለ ሃይማኖት ትምህርት ቤት አትለው አለ። ህብረት ትምህርት ቤት ይህ ዝም ብሎ የአብዮት ስም ደርግ ሞቅ ሲለው ህብረት ትምህርት ቤት አለ። ህብረት ትምህርት ቤት ይባላል። እውነቴን ነው። ጣሊያን የሰራው እኮ ደግሞ ደርግ አይደለም፣ ጣሊያን የሰራው። አፄ ዮሐንስ ጻድቁ አስባችሁታል?
እንዴት ዋላችሁ? ሰሌን ሰፍቶ ለነዳያን መጽውቶ ቁራሽ ተመግቦ በጾም በጸሎት ጸንቶ መኖር ለአንድ ንጉሥ አስቡት እስኪ። በዚህ ቅድስናቸው መጨረሻቸው ምንድን ነው? ሙት አስነስተዋል እኮ አታውቁም? ክህነት ነበራቸው፣ ቅስና ደብቀውት ይባላል። ቅዳሴ እየቀደሱ እኮ የሞተ ካህን አስነስተዋል። እስከዚያ ድረስ ሁሉ ነገር ጨርሶ አይነገርም ብለዋል። የኔታ እንግዲህ ከልክለውኛል። አንዳንድ ነገር ሳትተው መጥነት፣ በተለይ ስለ ጎንደር አሉ አንድ ቀን መጥነህ ተናገር አትዘርዝረው። በነገራችን ላይ ስለ ጎንደር ብንነጋገር fantasy ተረት ተረት ማውራ ሊመስላችሁ ይችላል። ከቆማችሁበት እዚህ ከቆምንበት አዳራሽ በታች እንኳ ስላለ ነገር ብናወራ ተረት ተረት ሊመስላችሁ ይችላል። ከተማ ውስጥ በአይን ስለማይታዩ ነገሮች ብንነግራችሁ ተረት ተረት ሊመስላችሁ ይችላል። በአይን የማይታየው ነገር ምናልባት ቤተክርስቲያን የሆነ እንደሆነ ማን ያውቃል? እና ጎንደር እንዲህ ናት። ጎንደር ለዚች ለኢትዮጵያ መድኃኒቷ ጎንደር ናት። ጎንደሬነት የኢትዮጵያ መድኃኒት ነው እልሃለሁ። እንዴት ካልከኝ አንድ ቀን አስረዳሃለሁ። የጻድቁን ንጉሥ በረከት ያሳድርብን። ቂርቆስ ወኢየሉጣ፣ ፍሬምናጦስ፣ አባ ሐርዮን ዓመታዊ በዓላቸው ነበር። ዛሬ ሊቀ ሰማዕታት ቅዱስ ጊዮርጊስ ፍልሰቱ ነው። እንግዲህ ፍልሰቱ ሁለት ጊዜ አይደል? መጀመሪያ ፍልሰቱ ነሐሴ 16 የምናከብረው ከፋርስ ወደ ልዳ ነው። ሁለተኛ ፍልሰቱ ከልዳ ወደ ምስር ነው። ሶስተኛ ፍልሰት ግን ቀኑ ስለማናውቀው ነው እንጂ ተረፈ አጽሙ ከምስር ወደ ኢትዮጵያ መጥቶ ወደ ግሸን መጥቶ በስፍራው አርፏል። የሰማዕታት አለቃ ቅዱስ ጊዮርጊስ። ዛሬ ሌላኛው አባት በገዳማዊ ሕይወቱ የተመሰከረለት በእናት በአባቱ ቤት መከራ የተቀበለ እንደ ገብረ ክርስቶስ መራዊ ቅዱስ ዮሐንስ ወንጌሉ ዘወርቅ ነው። ሌላ ኢትዮጵያዊ ጻድቅ አባ ዳንኤል የቦረናው፣ ሁለተኛው አባ ገብረ መስቀል የዋልድባው ዓመታዊ በዓላቸው ነው። ነገ 17 ነው ማለት ነቢዩ ቅዱስ ዮናስ፣ ሰማዕቱ ቅዱስ ዮስጦስ፣ እናታችን ቅድስት አውፎምያ፣ በ18 ስም አጠራሩ የከበረ ደገኛ ሐዋርያ የጌታ ወንድም የተባለ ቅዱስ ያዕቆብ ዘኢየሩሳሌም፣ ቅዱስ አትናቴዎስ ሰማዕት፣ በ19 ቂርቆስ ወኢየሉጣ። ለአንድ ምክር ልምከራችሁ። ያን ቀን እዚህ ያላችሁት አብዛኞቻችሁ መጀመሪያ ወደ ቅዱስ ገብርኤል ትሄዱና ተሳልማችሁ ታቦት ጀባውን ግን ቂርቆስ አድርጉት። በነገራችሁ ላይ ጥንት ሐምሌ ገብርኤል ክብረ በዓል ሁሉም የሚከበር የነበር ቂርቆስ ነው የነበረ እና ቅዱስ ገብርኤል ከሁሉም አለ። በነገራችሁ ላይ መንበረ መንግስት ቅዱስ ገብርኤል የለም ንገሩኝ። በረድኤት በሁሉ ስፍራ አለ። ግድ የለም እዚያ ከቂርቆስ ኢየሉጣ አይለይ። ስለዚህ እዚያ ለምን መሰላችሁ አምና ስንሄድ እዚህ ወደ ላይ ወደ አውቶ ፓርኮ ሳንወርድ ወደ ላይ መውጫ አለ አይደል? እዚያ ላይ ቆመን ቀረን። ምንም መተላለፍ የለም። ውስጡ ሞልቶ መንገድ ሁሉ ሞልቶ ደስ ይላል፣ ተመስገን ነው። ነገር ግን እዚያ ቤት ደግሞ ባዶ ነው፣ ክፍት ነው ቅዱስ ቂርቆስ። ስለዚህ ከዚህ ትሄዱና ተሳልማችሁ ክብረ በዓሉ እንግዲህ ማክበር ቅዱስ ቂርቆስ ቅዱስ ገብርኤል እንዳይቀርባችሁ እንዳይቀርብን ተሳልሙ እዛ ላይ እና ሁለቱም ዓመታዊ ክብረ በዓላቸው ነው፣ ሰማዕታቱና አዳኛቸው ቅዱስ ገብርኤል። ሰማዕቱ ቅዱስ በጥላ ዓመታዊ በዓሉ ነው። በ20 እግዝእትነ ማርያም እመቤታችን ዓመታዊ በዓሏ ነው። ቤተ መቅደስ የገባችበት በዓታ ይባላል። በዓታ ሄዳችሁ መሰለ በዓታ ሁለት ጊዜ ነው፣ በ80 ቀኗና በ3 ዓመቷ። የ80 ቀኗ ተረስቷል። የ80 ቀኗ እጉለ ርግብ ዘውገ ማዕነቅ ይዘው እንዲገቡ በ40 በ80 መጽሐፍ ያዘዘው ማለት ነው። ያንን ይዘው የገቡበት ቀን ነው ኢያቄም ወሐና። ያን ቀን ታላቁ ሰማዕት ቅዱስ ቴዎድሮስ ሊቀ ሰራዊት እና ኢትዮጵያዊ ጻድቅ የደብረ ሀሌሉያ አቡነ ሳሙኤል። ማስታወሻ ልስጣችሁ። ጸሎት ዘአባ ሳሙኤል አለ አይደል? ሰው ሲሞት የሚደገመው ጸሎት ዘአባ ሳሙኤል ለዘአዕረፈ ሆነ ሲሉ አትሰሙ? እሱን የደረሱት ማለት ነው። አበምኔቱ አንድ ቀን ደውለውልኝ ኑሮ እንዴት ነው እናንተ መጽሐፉ አለ ወይ ቢባል፣ እንዲህ ታዲያ ደራሲ ወደረሱበት ስፍራ እንዴት አይጠፋም? ግን ዛሬ ዛሬ መደገም እያቆመ ነው። በደቡብ የኢትዮጵያ ክፍል በመሀል ሀገር ብትሄዱ ጸሎት ዘአባ ሳሙኤል የሚባል ብዙዎቹ አይደግሙም። ይገርመኛል። በ21 እግዝእትነ ማርያም ዓመታዊ በዓሏ ነው። እርሱም ገነትና ሲኦልን ቅዱስ ዑራኤል እሷን ያስጎበኝበት ቀን ነው። ቅዱስ ዑራኤል ዓመታዊ በዓሉ ነው። አቡነ ኤዎስጣቴዎስ ዓመታዊ በዓላቸው ነው። ኤዎስጣቴዎስ ረባን፣ አቡነ በጸሎተ ሚካኤል፣ ቅዱስ ላይከ ማርያም፣ ቅዱስ ዮራኖስ ማለት የመቶ አለቃው ጌታን የሰቀለው ዮራኖስ ይባላል። ቅዱስ ዮራኖስ ዓመታዊ ዕረፍት በዓል ነው የእሱ። ያን ቀን ቅዱስ አወ ክርስቶስና ቅዱስ ሱስንዮስም አለ። በ22 ሰማዕተ ጽድቅ ፋሽስት የገደላቸው አቡነ ጴጥሮስ ዓመታዊ በዓላቸው። ያን ቀን ቅዱስ ለውንቴዎስ ሰማዕቱ፣ ቅዱስ መቃርስ ወልደ ፋሲለደስ፣ ዓመታዊ በዓል ነው። የዛሬ ሳምንት በ23 እናታችን ቅድስት መሪና፣ ተወዳጇ እናት ቅድስት መሪና፣ ሰማዕትና ሐዋርያ ቅዱስ ለንጊኖስ ዓመታዊ በዓላቸው ነው። የዛሬ ሳምንት የምንገናኘው በ23 ነው ማለት ነው። ዝክረ ቅዱስ ዳዊት ነው። እዚሁ ነው የምናከብረው የቅዱስ ዳዊትን። ከዳዊት መዝሙር ጥቅስ ጠቅሰን እንማራለን እንደ እግዚአብሔር ቸርነት። ደህና ዋላችሁ። እግዚአብሔር አምላካችን ስማቸውን ከጠራነውም ካልጠራነውም ቅዱሳን ጸጋ በረከት ያሳድርብን ያሳድርብን። ትምህርቱን እናጠቃለው አይደለም? አዎ በሉ እንጂ ትምህርቱን እናጠቃለው። ርዕሳችን ምን ነበረ? እስቲ ርዕስ የለውም የሚለውን ራሱ ርዕስ አድርገን እንማር ትንሽ። ርዕስ ምን ማለት ነው? ርዕስ ምንድን ነው? ስለዚህ ርዕስ የሚለውን ወደ አማርኛ ተርጉሙልኝ። ራስ። ከዛ የለውም ቀጥሉበት። ራስ የለውም። ብዙ ራስ የሌለው ሰው እንዳለ ላሳያችሁ። ትምህርት ከሊጡ ብዙ ነው። ይኸውላችሁ የሁላችን ራስ ማን ነው? በስጋዊ ስሙ ንገሩ። የሁላችን ራስ መድኃኒታችን ክርስቶስ ነው አይደለም? በዚህ ዘመን አብዛኞቻችን እኮ ርዕስ የለውም ሆነናል እኮ። ክርስቶስ መድኃኔ ዓለም በሕጉ በስርዓቱ የማያመልክ ሰው ምንድን ነው የሚባለው? ርዕስ የለውም። ክርስቶስ ራሱ ያልሆነለት ሁሉ ምን ይባላል? ርዕስ የለውም። እውነቱ እኮ ገብቷችኋል? እንዴት ዋላችሁ? ቤተ ክርስቲያን ወይም ምእመን ራሷ ማን ነው? መድኃኒታችን ክርስቶስ ነው። ባለፈው የነገርኳችሁ ምሳሌ አታስታውሱ? ክርስቲያኖች ሲገደሉ የማያመን ለምንድን ነው? የክርስቶስ አካል ስላልሆነ እንጂ አንዱ አካል በነገራችሁ ላይ ይሄኛው ቢቆነጠጥ ሙሉ አካል አይሰማው? ታዲያ እኛ የወገኖቻችን የእኒህ ሊቅ ሲገደሉ፣ ክርስቲያኖች ሲታረዱ፣ ካህናት ሲወገሩ፣ መከራ ሲቀበሉ ህመሙ የማይሰማን እኮ ርዕስ የሌለን ሆነን ነው። ከመድኃኒታችን ክርስቶስ ከአካሉ ተቆርጠን። መድኃኔ ዓለም ራስ ይሆነን በእውነቱ ከእርሱ አካልነት መድኃኔ ዓለም ክርስቶስ አይለየን። ሁለተኛ ቤተ ክርስቲያን ራሷ ክርስቶስ ሆኖ ሳለ በምድር ግን ራስ እንዲሆኗት ብዙ ሰዎች ሾሙላታል። ከሰፊውን ጀምር የቤተ ክርስቲያን በአጠቃላይ ራስ የሚባል ሲኖዶስ አለ አይደለም? ደህና ዋላችሁ። ቤተ ክርስቲያን አንድ ሰው ስንት ራስ ነው ያለው? ንገሩኝ፣ ንገሩኝ። ቤተ ክርስቲያን ስንት ሲኖዶስ ነው ሊኖራት የሚገባ? ዛሬ ስንት ነው ያለው? ራስ አልባ ርዕስ የለውም። ይሄ ነው አንዱ። ርዕስ አለመኖሩ ደግሞ ሌላ መገለጫ ልስጣችሁ። እኛ ሊቃውንት ሲገደሉ፣ ካህናት ሲታረዱ፣ ምዕመናን መከራ ስንቀበል ይሰማቸዋል፣ ያዝናሉ። በነገራችሁ ላይ አካል ሲነካ መጀመሪያ የሚያመው ማን ነው? ራስ ነው አይደለም? የማያማቸው ለምንድን ነው? ራስ ስላልሆኑ። ስለዚህ ምን ሆነናል? ራስ የተባሉ አባቶች የሌሉን ሆነናል። ሶስተኛ በዚህ ዘመን ይህ ሁሉ ሕዝብ ለኃጢአት ተዳርጎ ይህ ሁሉ ሰው በዝሙት በስርቆት ይህ ኦርቶዶክሳዊ ሁሉ ሲጠፋ ካህን ተብሎ ሰባኪ ተብሎ ምን ተብሎ በተለይ እኔ አገልጋዩ የሚራኮት ለገንዘብ ነው ለሕዝብ ድህነት ነው? እናንተ እንዳትመጡ አይመለከታችሁም። እናንተ ሊቃውንት ለምንድን ነው የሚራኮት? ተውትና ጉባኤ ቤቶች ራስ ናቸው አይደለም? ጉባኤ ቤቶች ምንድን ነው ስራቸው? አንዱ ጉባኤ ቤት ለአንዱ ይራራል። አሁን ያኛው ጉባኤ ቤት እንደዚህ ሆኖ እየተሰቃየ የእንታ ተሾመ ላይ ግፍ ሲደረግባቸው አቤት አላችሁ፣ ጠየቃችሁ። የጎንደር ሊቃውንት ምን አሉ? ከገዛ ሆዱና ከገዛ ትከሻው ከገዛ ምኝታው በላይ የማያሳስበው ምን ቤተ ጉባኤ ይባላል? ይባላል። ለቤተ ክርስቲያን ራስ ተብሎ የተቀመጠ ጉባኤ ቤት ከሆዱና ከግል ምቾቱ በላይ የማያስጨንቀው ከሆነ እንዴት ሆኖ ራስ ይባላል? አንድ ካህን የምዕመናን ሞት፣ ካህን እኮ ለምዕመናን ምናቸው ነው? ንገሩኝ። ራሳቸው ነው። በነገራችሁ ላይ አንድ ሰው ጥሩ ክርስቲያን የሚባል በምክረ ካህን ሲኖር ነው አይደል? ንገሩኝ፣ ንገሩኝ። በምክረ ካህን ነው። ሰውነትን የሚመክር ማን ነው? ለዚያ ነው ካህን ራስ ነው የሚባል። ርዕስ የለውም የተባለ እኮ በዚህ ዘመን እንዲህ ሆነን ነው እኮ። ወረድ እንበል። የአንድ ቤተሰብ ራስ ማን ነው? አባወራ ነው አይደለም? በዚህ ዘመን ራስ ለመሆን የበቃ ስንት አባወራ ታውቃላችሁ? ቤቱን በመንፈሳዊ ስርዓት የሚመራ፣ እንደ አባት የሚከበር፣ እንደ አባት የሚኖር፣ ልጆቹን በመንፈሳዊ ስርዓት የቀጣ እውነተኛ ራስ የሆነ ስንት አባወራ ታውቃላችሁ? ዛሬ ቤተሰቡ ሁሉ ርዕስ የለውም ሆኗል እኮ አይደል? ራስ አልባ ሆኗል። የመጨረሻ ማጠቃለያ፣ እንዲሁ በእውነቱ እዚህ ያለን እኔና እናንተ ጭንቅላት አለን፣ ራስ አለን።
ምን ይባላል? እንዴት ዋላችሁ? እንዴት ዋላችሁ? ራስ ውስጥ ምን አለ? ነገሩ ራስ ውስጥ ምን አለ? አይምሮ በሉ እንጂ። እንዴት ዋላችሁ? ራስ ውስጥ ምን አለ? አይምሮ። በውኑ አይምሮ አለ? አይመረ ምን ማለት ነው? አወቀ ነው አይደል? አይምሮ ምን ማለት ነው? ማወቂያ፣ አዋቂ ማለት ነው አይደል? በእውነቱ እኛ እውቀት አለ? እውቀት ምላችሁ ይቀራቅም በእውቀት አይደለም። በውኑ ለአካላችን የሚረባውን የሚጠቅመውን የሚመክር ጭንቅላት ራስ አለን ወይ ነው ጥያቄ። አሁን እላይ ላይ ሄደህ ወቅሰ ምን ያደርጋል? ወቀሳ ልጨምር ካልክ ለአንዲት ሀገር ራሷ ንጉሷ ይባላል። እንዴት ዋላችሁ? ለአንዲት ሀገር ራሷ ማን ራስ አላት? ዛሬ ቤት ሀገር ራስ አላት? የለም። ራስ ቆራጭ ነው መሰለህ፣ ራስ የለም። አይታል ሁሉን ወቀሳን ተውና እኛ ራሳችን ጭንቅላት የሌለን፣ አይምሮ የጎደልን፣ የማናስተውል፣ ሕጉን ስርዓቱን ልብ የማንል፣ ከግል ፈቃዳችን በቀር ጭንቅላታችን ራስነቱን ረስቶ እንደ እግር እያሰበ ይመስለኛል። በነገራችሁ ላይ እግር ሀሳቡ ምንድን ነው ይባላል? ካልስና ጫማ ነው ይባላል። ክፋት እንዳይመጣ። ደህና ዋላችሁ። ትከሻ ምንድን ነው ሀሳቡ? ጃኬት ይባላል አይደል? ወገብ ምንድን ነው ሀሳቡ? ቀበቶ ነው። እጅ ምንድን ነው ሀሳቡ? ሰዓት፣ ቀለበት ነው የሚባል። ሁሉን ማዘዝ የሚችል ማን ነው? እንዴት ዋላችሁ? ለእግራችን ከጫማ በፊት ወቆመ ሀገሪነ ውስተ አዕጻዲከ ኢየሩሳሌም እንዳለ ራሳችን እግራችንን ማዘዝ ያለበት የት እንዲቆም ነበረ? ቤተ ክርስቲያን ላይ። ራሳችን እጃችንን ማዘዝ ያለበት ምን እንዲያደርግ ነበረ? ምጽዋት እንዲሰጥ። ራሳችን አይናችን ማዘዝ የነበረበት ቅዱሳት መጻሕፍት እንዲያነብ፣ ራሳችን አፋችን ማዘዝ ያለበት መልካም ንግግር ብቻ እንድንናገር፣ አንድም ዝም እንድንል፣ ራሳችን ጆሮአችን መልካም እንድናዳምጥ ማዘዝ ነበረበት። ዛሬ ራሳችሁ ምንድን ነው የሚያዛችሁ? የዚህ ዘመን ሰው ራሱ ምንድን ነው የሚያዘው? ምንድን ነው የሚላችሁ? ጡም ነው ብላ፣ መጽውት ነው ወይስ ይድላ? አስራት ታወጣላችሁ? አስራት አታውጣ ብሎ የሚል ጭንቅላት እሱ ጭንቅላት ነው፣ ራስ ነው። ንስሐ እንድትገቡ የማያበረታታችሁ ራስ እንዲህ ስለ ደግሞ ነገ ሄደህ ይሄ ራሴ ነው እንዲያደርገኝ አሳየዋለሁ እንዳትል፣ እንደሱ የሚለው ራሱ ራስ ነው። ራስ ጋር እንዳትል ግን ውቀሰው ውቀሰው። ደህና ዋላችሁ። አዎ ራስን በራስ ውቀሰው፣ ራስን በራስ ውቀሰው። ነፍሴ ሆይ እያለ እንደሚያወሩ አባቶቻችን ለምንድን ነው ግን አይምሮዬ እንደዚህ ማዝበል? ከዛሬ ጀምረህ እንዲህ ነው እንዲህ ነው ብለህ ትምህርት ትሰጠዋለህ። ቀስ እያለ ይለምዳል። እና በእውነቱ እኛም ራስ አልባ፣ ምዕመናንም ራስ አልባ፣ ቤተክርስቲያን ራስ አልባ፣ አገር ራስ አልባ ተሆኖን ይዘለቃል ወይ? የሁሉ ራስ የሆነ መድኃኔ ዓለም ክርስቶስን ብንተወው እኮ ነው ሁላችን ራስ አልባ የሆነ። እና ርዕስ የለውም። ሀተታ ከፈለግከው እንዲህ ነው ትምህርቱ ነው። ገብቷችኋል? መድኃኔ ዓለም ክርስቶስ የሰማነውን በዝነ ልቦናችን ያሳድርልን። እመቤታችን ጣዕመ ፍቅሯን ያሳድርልን። የቅዱሳንን በረከት ያሳድርብን። ለምስጋና እንነሳ።